ወይኔ ወይኔ ፈጣሪ ሆይ
በሀዘን ላይ ሀዘን ሆኖብን ነበር።
እንዴ አቶ ጥላሁን፣ አቶ ጥላሁን፣ እስቲ ቆይ ቆይ፣ አየር ስጧቸው ትንሽ ትንሽ፣ ክፈቱት ክፈቱት፣ እስቲ
አባዬ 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 አባዬ
ልጄ ልጄ ልጄ፣ ወይኔ ጉዴ፣ ወይኔ ፈጣሪ!
ወይኔ እህቴ እንዴት ሊሆን ይችላል? እንዴት ሊሆን ይችላል?
እስከ ዛሬ
ይቅርታ እኔንም ሀዘኔ ሳይበርድ እንደገና በሀዘኔ ላይ ሌላ ጭንቀት አምጥተህ ያልሆነ መረጃ አለኝ ብለህ ቀበጣጥረህ ቀበጣጥረህ አሁን ያ ነገር አልሳካ ሲል እንደገና መጥተህ ይቅርታ ትጠይቃለህ። አንተ ትክክለኛ ጋዜጠኛ ሳይሆን የመንደር ጋዜጠኛ ነህ።
ለማለት አትሞክር። አባዬ
ውጣልኝ በቃ፣ ነገ በነገር እንትን አትበለኝ። ውጣልኝ፣ ቤቴን አትበል።
በቃ እባክህ በቃ አሁን መውጣት ትችላለህ።
ውጣልኝ፣ የአንተ መረጃ ይቅርብኝ።
አሁን
በቃ ውጣልኝ፣ አትረብሸኝ።
የአንተ እንትን እኛን ጭራሽ እያበጣበጠ ነው።
አታበሳጨው። በቃ አባዬ ተረጋጋ።
ምንም እየጠቀምን አይደለም።
አባዬ
ሰማኝ፣ እያበጣበጥከን ነው እንጂ ምንም ያገኘው ፍንጭም የለም፣ ምንም የለም፣
እኔ ይሄውላችሁ አሁን በባዶ ሜዳ ነው ዝም ብላችሁ እየጮኋችሁ ያላችሁት ሁላችሁ።
ምንም አልጮህብንም።
ምንም የለም። እኛ ሀገር ምንም የለም።
አሁን በቃ
ምክንያቱም ይኸውልህ እኔ ልረዳችሁ እንጂ ላግዛችሁ ነው እንጂ የፈለግኩት ሌላ
የምታገኘው ነገር የለም። ምንም
ምንም አታግዘንም።
ነገር
ይባስ እርስ በርስ እያፋጀህን እያደባደብከን ያለን።
ምንድን ነው የምረዳው?
ስለ ፈጣሪ ብለህ ውጣልን፣ በቃ ውጣልን።
ምንም የምታገኘው ነገር የለም።
እባክህ በቃ እየሰማኸኝ ነው አባዬ።
በቃ
እኛን እንደዚህ አተራምሰህ ምንድን ነው የምታገኘው?
አባዬን አታበሳጨው።
ይኸውላችሁ ከእናንተ ምንም የምጠቀመው ማገኘው ነገርም የለም።
በቃ አንፈልግም።
በቃ መረጃ ካለ መረጃውን አምጣ፣ መረጃ ከሌለ ውጣልን።
ለእናንተ ትክክል እሺ፣ ይኸውልህ
ተረጋጋ በቃ አባዬ።
ቆይ ለምን አትወጣልንም?
አቶ ጥላሁን አሁን ምንም መደማመጥ ስላልቻለን እርስዎ ይቅርታ አድርጉልኝና ትልቅ ሰው ኖት፣ አከብሮታለሁ።
በቃ
አንዴ ውጭ ቆዩልን። ከእነሱ ጋር ከልጆቹ ጋር ቆይታ ማድረግ አለብኝ።
ለምን ትክክል ናቸው? ለምን ነው የሚወጡት?
ታዲያ ሚስት ወይም ገሊላ እንዴት ልትሞት ቻለች? ምንድን ነው ምክንያቷ? ምንም አይነት በሽታ ከሌለባት በዛን ጊዜ ክፍሏ ውስጥ ሌላ ሰው አለመግባቱ፣ ለመጨረሻ ጊዜ እሷ ከመሞቷ በፊት እህቷ ገብታ እንደወጣች የሚያሳይ መረጃ ከታየ፣
ድንገታዊ ቆይ ድንገታዊ ሰው አይሞትም። ቆይ ንገረኝ። ምንም የለም
ሆስፒታል ላይ ደግሞ ዶክተሮቹ ምንም አይነት መረጃ ካልሰጡ፣ እናንተም ፋይሉ በቀላሉ እንዲዘጋ ከተደረገ እዚህ ነገር ጀርባ የሆነ የተሳሰረ ነገር እንዳለ ለምንድን ነው ማስተዋል ያልቻልኩ?
እንደዛ ያለ ሰው የለም እኮ ማንም እንደዛ ያለ ሰው የለም።
እንደዛ ያለ ሰው ይኸውልሽ፣ መረጃ አለ፣ ማስረጃም አለ ከፈለግሽ ማለት ነው።
ማን ያለው? ማንም ያለ የለም።
ቪዲዮ ስላለኝ ምንም አታመጭም።
ማንም ያለ የለም። ማንም ያለ የለም። ዝም ብላ አትቀባጥራ ውጣልን በቃ። እኔ ሲጀመር ተመልሼ ላናግርሽ ስትለኝ እኔ እንደዚህ አልመሰለኝም ነበረ።
ፖሊሶች ደግሞ የዛን ይኸውልሽ ፖሊሶች ስለዚህ ነገር ሲያጣሩ ካሜራው እንደጠፋ ምንም አይነት ነገር እንደሌለና ፋይሉ ተዘግቶ እንደቆየ እናውቃለን።
ሌላ ጥርጣሬ ካለ የምን ፖሊስ ነው የምታወራው? ስለምን ፖሊስ ነው? ስለምን ፖሊስ?
እኔ ጋር ደግሞ ይሄ እኔ ጋር ያለው መረጃ ይኸውልሽ ፖሊሶች ጋር ራሱ የለም አለ፣ ስልኬ ላይ አለ።
ስለምን ፖሊስ ነው የምታወራው? ስለምን መረጃ ነው የምታወራው? መረጃ የት አለ? የት አለ መረጃ? ምንድን ነው ያለ?
ከፈለግኩ ላሳይሽ እችላለሁ።
ምንድን ነው ያለ? ተው አልፈልግም። እንደውም ውጣልኝ በቃ አልፈልግም።
ላሳይሽ፣ ይኸውልሽ
የምትቀባጥረው ሌላ፣ እኔም ኖርኩ የምትቀባጥረው ሌላ። ስለዚህ ትክክለኛ መረጃ አምጣ፣ አንድ ነገር በለን።
አሁን እኔ
ይባስ እኮ በሀዘናችን ላይ ሌላ ጭንቀት ውስጥ እየፈጠርከን ያለው።
እየቀባጠርኩ ስለመሆኔና ስላለመሆኔ እዚህ መረጃ ላይ ካዩ በኋላ መወሰን ይችላሉ። አቶ ጥላሁን አከብሮታለሁ፣ ትልቅ ሰው ኖት፣ ያድምጡኝ።
እኮ ያለውን ነገር ንገረን፣
በቃ መረጃውን አሳየኝ፣
ንገረን፣ አሳየን።
መረጃውን ላሳዮት፣ እሺ፣ ይኸው።
አሳየኝ መረጃውን። ግድያዋ ጋር ምን አገናኘው?
ምንድን ነው የሚያያይዘው?
ስለዚህ
ውጣልን በቃ አንፈልግም አልን እኮ። ሌላ ሌላ ጥያቄ ጭንቅላታችን ውስጥ አትፍጠርብን።
ምንም እኮ የሚያገናኘው ነገር የለም።
ውጣልን፣ ውጣልን።
ቆይ አሳየን። ምንድን ነው የምታሳየን?
ምንም የለም፣ ምንም የለም፣ ምንም የለም። ውጣልን እባክህ ውጣ።
ስማ፣ የግድያውን ሁኔታ ሐኪም ካላወቀው፣ መረጃውን ሐኪም ካላሳወቀ አንተ እንዴት ልታውቅ ቻልክ? ገና ለገና መክሊት ገባች ብለህ መክሊትን በቀደቅድምም እሷን እንድጠረጥር አረከኝ።
እንዴት እኮ እንዴት?
ይኸውላችሁ አድምጡኝ።
የገዛ ልጄ ልታጣላኝ ፈለክ።
እሺ፣ አንዴ አድምጡኝ። በቃ በቃ ይኸውልዎት፣ በቃ
ጤና የለም ሰውዬ። ልጄ ልጄ ልጄ፣ ወይኔ ጉዴ፣ ወይኔ ፈጣሪ!
ወይኔ እህቴ እንዴት ሊሆን ይችላል? እንዴት ሊሆን ይችላል?
ዳግም ወለድከኝ።
እስከ ዛሬ እንደሞተች ነበር አይደል ስታምኑ የነበረው?
ዳግም
እንዴት ሊሆን ይችላል? እንደዚህ
ይኸው
እውነተኛ ጋዜጠኛ ነህ፣ እውነተኛ ጋዜጠኛ ነህ። አሁን አረጋግጫለሁ።
ይኸውላችሁ።
እስከ ዛሬ ውሸት መስሎኝ ነበር። አሁን አረጋግጫለሁ። ልጄ ይቅርታ ስለ ሁሉም ነገር።
እሺ፣ ምንም ማለት አይደለም፣
ልጄን በሕይወት አየሁ፣
ለካ እውነትህን ነበር። ይቅርታ በጣም ይቅርታ ብያለሁ።
ምንም ማለት አይደለም። እሺ፣ ተረጋጉ።
ይቅርታ
ልጄን በሕይወት አየሁ። ምነው ፈጣሪ
አንቺ ነሽ ግን።
ወይኔ ወይኔ
ባለቤቴንም እንደዚህ በሕይወት ብታመጣልኝ ምነው ፈጣሪ።
ውድ ተመልካቾቼ እንግዲህ ከአንድ ቀን በኋላ ተመልሰናል። ከአንድ ቀን በፊት ወይም ትላንትና የነበረውን አይታችኋል። በመሀል ትንሽ ንትርክም ጸብም ነበረ። በዛ መሀል ያልሆነ ሰውም ስንወነጅል ነበረ። በተለይ መክሊት ላይ ነገሩ ዞሮ ወደ እሷ ጥርጣሬ መጣ መስሏት ብዙ የማይሆን ቃላቶችን ስንነጋገር ነበርና በዚህ አጋጣሚ እሷንም ይቅርታ መጠየቅ ስለፈለግኩ ነው። ያው ትንሽ ስሜታዊ ሆኜ ነበረ። ቤተሰቡንም ትንሽ ግራ ስላጋባው የማይሆን ጥያቄዎችን ፈጥሬ እናንተን ንትርኩ ስላስገባው በመጀመሪያ ደረጃ ይቅርታ መጠየቅ እፈልጋለሁ። ማለት እኔ ጋዜጠኛ ነኝ። ጋዜጠኛ ስሆን ደግሞ ጋዜጠኛ በምትሆኝበት ሰዓት እንደ ቀልድ የምታልፊያቸው ምንም ነገሮች የሉም እና ያን ነገር እንደ ቀልድ ማለፍ ስላልፈለግኩኝ አንዳንዴ ቀለስለስ ብለን ገብተን ነገሮችን ለማወጣጣት ስለሆነ ስራችን ያ ነው ለየት የሚያደርገን እና ከሌሎች በዛ መልኩ ለመምጣት ስለፈለግኩ ነው እንጂ እኔ እናንተ ቤተሰብ ውስጥ ገብቼ የማይሆን ታሪክ ፈጥሬ ማስረጃ ሳልይዝ የሆነ ሰው ወቅሼ ነገሩን ለማረጋገጥ አይደለም የምመጣው። እኔ የምፈልገው የእናንተን ሰላም ነው፣ የእናንተን ደስታ ነው። እናንተ ጋር ልፈታ ያለውን ጥያቄ ከእናንተ ትንሽ ፍንጭ ተነስቼ መረጃዎቼን አጠናክሬ ወደ እውነታው መድረስ ነውና ምናልባት እንደዛ መስሎ ከተሰማችሁ በእኔም በዩቱቤም ስም አማካኝነት ሁላችሁንም ይቅርታ ጠይቃለሁ። በመጀመሪያ
ችግር የለውም። እሺ ያው ወይም እኮ ትላንት እንደዛ ስትል ያው ግራ ገብቶኝ ነው ማለት የእህቴን አሟሟት እኔም ባውቀው ደስ ይለኛል ምናምን ከዛ አንጻር ከዛ እኔ ደግሞ ስል ሌላ ነገር ጥርጣሬ ምናምን እኔ ጋር ሲፈጠር በጣም ተሰምቶኝ ነው ማለት እኔም እሷን በማጣቴ በጣም ተጎድቻለሁ ምናምን እና ያን ነገር ሳታዩ የኔ መጎዳት ሳታዩ ሌላ ነገር ስትሉኝ ስለተሰማኝ ነው እንጂ ችግር የለውም። ይቅርታ አድርጌልሃል። ችግር የለውም።
እሺ ያው እርሶንም ልጆት እንዲጠረጥሩ አድርጌ ያለው እና ትላንት በተናገርኩት ንግግር እርሶንም በዚህ አጋጣሚ ያው ይቅርታ ለማለት ነው አቶ ጥላሁን።
ይቅርታ እኔንም ሀዘኔ ሳይበርድ እንደገና በሀዘኔ ላይ ሌላ ጭንቀት አምጥተህ ያልሆነ መረጃ አለኝ ብለህ ቀበጣጥረህ ቀበጣጥረህ አሁን ያ ነገር አልሳካ ሲል እንደገና መጥተህ ይቅርታ ትጠይቃለህ።
ተረጋጋ በቃ አባዬ፣ ይቅርታ ዋናው ይቅርታ መጠየቁ ነው።
በጭራሽ ልጄን ራሱ የገዛ ልጄን እንድጠረጥር ያደረግከኝ ልጄ ይቅርታ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
ችግር የለውም አባዬ፣ ችግር የለውም። ኧረ ተነስ፣ ችግር የለውም፣ ችግር የለውም አባዬ፣ ተረጋጋ በቃ አባዬ፣ ተረጋጋ አባዬ፣ ተረጋጋ።
የገዛ ልጄን እንድጠረጥር አድርገኝ አሁን ደግሞ መልሰህ ይቅርታ ትለኛለህ።
እሺ አሁን ይረጋጉ አቶ ጥላሁን።
ልጄ አንተም ስትለኝ እምቢ ብዬ የገዛ ልጄን ጠርጥሬ አሁን እንደገና ደግሞ ሌላ ነገር ያመራል። ይቅርታ አድርግልኝ አንተም ልጄ ይቅርታ ይቅርታ ጠያቂ ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
ኧረ ችግር የለውም። ኧረ ተነሱ ተነሱ። ግድ የለም ግድ የለም ግድ የለም።
እሺ ያው ዛሬ ላይ በዋነኝነት የመጣሁት ከእናንተ ጋርም ለመወቃቀስ አይደለም። ትላንት በዛ መልኩ ከተለያየም በኋላ ብዙ መረጃዎችን ሳጠናክር ነበርና ይሄ ጉዳይ እናንተ ጋርም ብቻ አይደለም እኔ ጋርም ጥያቄ ፈጥሯል። እናም ይህን case ለመተው አስቤ ነበር፣ ግን መሆን የለበትም። ምክንያቱም ያቺ ሴት በሰርጓ ዕለት እንደዛ መሞቷ በጣም ትልቅ ጥያቄ ይፈጥራል። ከሞቷ ጀርባም ብዙ ነገሮች እንዳሉ ይታወቃል። ዶክተሮችን መልስ አለመስጣታቸው፣
አሁን ተመልሰን
እናንተም ነገሩን በቸልተኝነት ዝም ማለታችሁ እኔም በጣም ሲከነክነኝ ነበርና መረጃዎችን እያጠናከርኩ ነው
ምን
መረጃ እያጠናከርኩ አትበልብኝ።
እማገኝ።
ወደ ትላንት ነው እየተመለስን ነው። አሁንም ያው ከዚህ ቀደም ለተፈጠረው ነገር ነው የተፈጠረው።
ይባስ ወደ ሌላ ነገር አትክተተኝ። በቃ
ስለዚህ በቃ ማለት መልሰህ ነው አንድን ነገር እየደጋገምክ እየደጋገምክ ነው እየነገርከን ያለው፣ እየታወቀ ነው።
እሺ አንድ ነገር ልንገራችሁ አቶ ጥላሁን፣ ስለ ልጆት ሞት ማወቅ ይፈልጋሉ ወይስ አይፈልጉም?
ሌላ ወሬ በቃ ውጣልኝ፣ አሁን ወሬን አትረብሸኝ።
አንቺስ ስለ እህትሽ no ይኸውላችሁ አሁን ማወቅ ያለባችሁን መናገር ያለብኝን ነገር ሳልናገር ከዚህ ቤት አልወጣም።
ውጣልኝ።
በቃ አባዬንም አታበሳጨው እንዳለ
ምንድን ነው የምትናገረው? ቆይ
መበሳጨት ምናምን አያስፈልግም። በቃ የሆነ የተፈጠረ ነገር ከሌለ እንደዚህ ስሜታዊ
በቃ ይቅርታ ተቀብለናል አይደለ? ይቅርታ ተቀብለናል አይደለ? ውጣልኝ፣ በቃ ውጣልኝ፣ በቃ
እኮ ምንድን ነው የምትናገረው?
እሺ ይኸውልህ
ምንድን ነው የምትናገረው?
ውጣልኝ።
ቆይ ተረጋጉ ጋሽ።
በቃ
ቆይ ምንድን ነው የሚነግረን? ምንድን ነው የምንነግረን?
አባዬ ተረጋጋ።
ቆይ ንገረኝ።
እኔ በሰላማዊ መንገድ ለማውራት ነው የመጣሁት። እናንተ ጋር ንትርክ ጸብ ፈጥሬ ሌላ ነገር አድርጌ መሄዳል እኮ ለይቅርታ ነው የመጣሁት።
ለይቅርታ አይደል እንዴ የጠራን? እኮ
ሲቀጥል ስለደረስኩበት መረጃ ማወቅ አትፈልጉም?
የምን መረጃ ነው
እሱን እኮ እየነገርከን እኮ ነው።
ገባን እኮ
የምትለው?
ምንድን ነው
የደረስክበትን መረጃ ውሸት መሆኑን ተረዳን።
ምንም አይነት መረጃ የለህም። አባዬ ተረጋጋ። አሁን እሱ ያመዋል አይደለ? መድኃኒት እየወሰደ ያለን ሰው እንደዚህ ማበሳጨት ተገቢ ነው አይደለም። ስለዚህ አንፈልግም፣ በቃ ምንም ነገር አንፈልግም። ቤታችንን ለቀህልን ውጣ።
ማጣራት ያለብን ነገር ውጪ በቃ ከኛ ውጪ ሆነ አጣራ።
ማጣራ አይ ውጭ ምንም ያጣራው ነገር የለም።
በቃ ምንድን ነው እኛንም ለይቅርታ እኮ ነው የጠራን።
አስወጡልኝ፣ በእናታችሁ ውጣልኝ፣ በቃ ውጣልኝ።
ይኸውልህ ውጭ ምንም የምታጣራው ነገር የለም። አሁን አባዬን አታበሳጨው። የለ በሽተኛ ነው፣ እሱንም ማጣት አልፈልግም።
ምንድን ነው የምታወራው?
ገባ አይደለ? በአንተ ምክንያት። ስለዚህ ይሄ አጣራው መረጃ ምናምን የምትለውን ነገር ይዘህልን ውጣ። በቃ ከህይወታችን ውጣ። ነገም ተመልሰህ አትምጣ።
ይኸውላችሁ እውነት እንደተባለው ይኸውልሽ እናንተ ምንም ነገር ካልሰራችሁ ምንም አይነት ነገር ውስጥ ይኸውልሽ እጃችሁ ከሌለ በስተቀር
እኛ አንፈልግም። በቃ ያው ልንነግርህ ነው አይደለ? ምን አይነት ነገር ቤተሰቦቿ ነን። ከአንተ በላይ እኛ ነን እኮ ስለ ልጅቷ የምናስበው። እህታችን እህቴ ነች፣ ልጁ ነች። ገባ አይደል?
ሰውዬ ቤቴን አትበጥበጥልኝ።
ለእሱም የረጅም ጊዜ ፍቅረኛው ነች። ከአንተ በላይ ስለ እሷ የምናስበው እኛ ነን። ገባ አይደለ? እንጂ የማንንም ዝም ብለህ የመንደር ወሬ ምናምን ለቃቅመህ መጥተህ እዚህ እኛ ጋር እንትን ለማለት አትሞክር።
አንተ ትክክለኛ ጋዜጠኛ ሳይሆን የመንደር ጋዜጠኛ ነህ።
አባዬ
ውጣልኝ በቃ ነገ በነገር እንትን አትበለኝ። ውጣልኝ፣ ቤቴን አትበጥብጥ።
በቃ እባክህ በቃ አሁን መውጣት ትችላለህ።
ውጣልኝ።
አሁን
የአንተ መረጃ ይቅርብኝ። በቃ ውጣልኝ፣ አትረብሸኝ።
የአንተ እንትን እኛን ጭራሽ እያበጣበጠ ነው።
አታበሳጨው። በቃ አባዬ ተረጋጋ፣ ተረጋጋ አባዬ።
ምን እየጠቀምን አይደለም። ሰማኝ እያበጣበጥከን ነው እንጂ ምንም ያገኘው ፍንጭም የለም፣ ምንም የለም።
እኔ ይሄውላችሁ አሁን በባዶ ሜዳ ነው ዝም ብላችሁ እየጮኻችሁ ያላችሁት ሁላችሁ።
ምንም የለም፣ እኛ ሀገር ምንም የለም።
ምክንያቱም ይኸውልህ እኔ ልረዳችሁ እንጂ ላግዛችሁ ነው እንጂ የፈለግኩት ሌላ
የምታገኘው ነገር የለም ምንም።
ምንም አታግዘንም።
ነገር
ይባስ እርስ በርስ እያፋጀን እያደባደብከን ያለን። ስለ ፈጣሪ ብለህ ውጣልን፣ በቃ ውጣልን፣ በቃ ውጣልን ብያለሁ።
እንደወጣ ነው አይደል የፈለጋችሁት?
አዎ፣ ውጣ።
ስለዚህ አንድ ነገር ልናገርና ከዛ በኋላ ወይ ታስወጡኛላችሁ ወይ እዚህ ቤት ቆይተን ሌሎች የማውቃቸው ነገሮች እናገራለሁ።
እኔ ከአሁን በኋላ ከአንተ ምንም አይነት ነገር አልጠብቅም።
ስለዚህ ይኸው እሺ፣ ተቀመጡ።
ምንም አይነት ትክክለኛ መረጃ አልጠብቅም። ውጣልኝ ብያለሁ።
ለምን አይቀመጡም? አቶ ጥላሁን ለምን አይቀመጡም?
ውጣልኝ ብያለሁ። አልቀመጥም።
ትልቅ ሰው ኖት፣ እባክዎትን አከብሮታለሁ። ስለዚህ ይቀመጡ። ይኸውላችሁ እኔ እዚህ ከእናንተ ጋር ለመነታረክ አይደለም የመጣሁት።
ነው
ያላችሁበት ይኸውልህ ያላችሁበት የሀዘን ስሜት ይገባኛል። እሱን ተረድቼ ከግምት ውስጥ አስገብቼ በሰላማዊ መንገድ ለመነጋገር ነው የመጣሁት።
ምን አይነት
ስለዚህ
በሀዘን ላይ እኮ ሌላ ሀዘን ነው እየጨመርክብን ያለው። ምንም የተረጋጋ ነገር የተረጋጋ መረጃ የለም።
አሁን ለምን አይረጋጉም? እሺ እሺ፣ ለምን አይረጋጉም?
ለምን አትወጣልንም?
በቃ አንተ ተረጋጋ። በቃ እኔ አዋራዋለሁ።
እባክህ በቃ አሁን ሀዘን ላይ ነው ያለ ነው። እኛን ለምን ነው የምጨቀጭቀን? ቆይ ምንም የምታገኘው ነገር የለም። በቃ
እየሰማኸኝ ነው?
እኛን እንደዚህ አተራምሰህ ምንድን ነው የምታገኘው?
ይኸውላችሁ ከእናንተ ምንም የምጠቀመው ማገኘው ነገርም የለም።
በቃ መረጃ ካለ መረጃውን አምጣ፣ መረጃ ከሌለ ውጣልን።
ለእናንተ ትክክል እሺ እሺ፣ ይኸውልህ
ተረጋጋ በቃ
ለምን አትወጣልንም?
አቶ ጥላሁን አቶ ጥላሁን አሁን ምንም መደማመጥ ስላልቻለን እርስዎ ይቅርታ አድርጉልኝና ትልቅ ሰው ኖት፣ አከብሮታለሁ።
በቃ
አንዴ ውጭ ቆዩልን። ከእነሱ ጋር ከልጆቹ ጋር ቆይታ ማድረግ አለብኝ።
ለምን ትክክል ናቸው?
ተረጋጋ።
ትክክል ናቸው እኮ ለምን ነው
No no no፣ ይኸውልህ እሳቸው
እሱ ከሚወጣ ይኸውልህ አንተ ውጣ፣ በቃ ውጣ፣ አንተ ውጣ።
ሂድልን በቃ በእናትህ።
ለምን እንዴ? ለምን እሱ
እኔ ለምን እንደወጣ ለምን ፈለግ?
ቆይ አባዬ አንተ ተረጋጋ።
ምናልባት ይሄን ነገር ከሰሙ በኋላ እርስዎ ላይ የሆነ ነገር ይፈጠራል የሚል ነገር አመኔታ
ምንም አይፈጠርም።
ምንድን ነው የሚፈጠረው?
ስላለ ነው።
ምንድን ነው የሚፈጠረው?
ምክንያቱም አሁን የምናገረው ነገር ትልቅ ሚስጥር ነው።
ምንድን ነው የሚፈጠረው?
ስለዚህ እባክዎትን ይኸውልሽ
ምንድን ነው የምን ሚስጥር ነው የምታወራው?
ምንድን ነው የሚፈጠረው?
በቃ እኔ ልውጣ፣ እኔ ልውጣ፣ እናንተ ተነጋገሩ።
ምንም አይነት ሚስጥር
በቃ እኔ
ምንድን ነው የሚፈጠረው? ቆይ ለምንድን ነው ይውጡ የምትለው?
እሺ
ለምንድን ነው? ለምን አልነግረንም?
ምንም አይነት ሚስጥር የለም። ይኸውልህ ሚስጥር ምናምን እያልክ ሌላ ሌላ ጣጣ ውስጥ አታስገባን እኛንም፣ ገባ አይደለ?
አስረዳለሁ።
ስለዚህ ዝም ብለህ ከህይወታችን ውጣ። በቃ እኛ በራሳችን በምናጣራው ነገር እናጣራለን አይደለ እንዴ?
ቆይ እንካ። ቆይ የሰማው ምንድን ነው?
ይኸውልህ ላስረዳ።
የሰማው ነገር ካለ
ምንም የሰማው ዝም ብሎ ነው እንዴ?
No no no፣ ይኸውልህ እሺ፣ አንቺ ዝም በይ።
አሁን እሱ የሆነ ነገር ሰማው እንኳን ቢል በምን ታምነዋለህ? ከየት እንደመጣ እንኳን በምን እናውቃለን?
አይደለም፣ የሰማው ነገር ካለ ንገረን። እኛንም እዚህ ጋር ሀዘን ላይ ሌላ ሀዘን እኛንም ማጣላት ጭራሽ እንትን የምንለውን ደህና ህይወታችን እንትን የምንልበትን መተህ እየበጠበጥክ
ደህና ህይወታችን
እኮ ልነግራችሁ እኮ ነው።
እንትን አትበለን። ምንድን
ምንም አይነት ነገር
ለምን ዝም አትሉም? እየተደማመጥን አይደለም።
የሰማው የምታውቀው ነገር ካለ ንገረን።
እኔ በማንም በዝም ብሎ ወሬ አላምንም እንዴ። ዝም ብሎ የመንገድ የመንደር ወሬ ይዞ መጥቶ ቢነግረኝ አልሰማውም።
ቆይ ምንድን ነው ቆይ?
እኔ ምንም የለም።
ምንድን ነው ቆይ የምንነግረን ነገር?
እኮ አድምጡኛ እስቲ።
ምንም የለም።
መጀመሪያ ጆሮ አጽንኦት ሰጥታችሁ ጆሮ ሰጥታችሁ አድምጡ።
ቆይ ስሚ፣ ቆይ እስኪ ምንድን ነው የሚለው?
እኔ ሺህ ዓመት አላወራም።
አይደለም። ይኸውልህ ወንድሜ ስማኝ፣ እኛ ከአንተ በላይ እናውቃለን።
እሺ
በቦታው የነበርነውም እኛ ነን አይደለ? ስለዚህ አንተ ዝም ብለህ ከሰው ሌላ መረጃ ይዘህ መጥተህ ስንነግረን አንቀበልም። እኔ አልቀበልም።
ስለ አሟሟቷ ጉዳይ No no no፣ ይኸውልሽ አሁን ወደ ነጥብ እየመጣሽ ነው።
ሰውን ሌላ ጥርጣሬ ውስጥ ሰውን ሌላ ጥርጣሬ ውስጥ አታስገባ እባክህ።
አይደለም።
ስለ ይኸውልህ ቆይ ቆይ፣ አሁን እሷ ከተናገረችው ቃል ስማኝ። ከአንተ በላይ ስለተፈጠረው ነገር እናውቃለን ብለሻል አይደል? በጣም ጥሩ።
አዎ።
በተለይ ደግሞ ይሄ ጉዳይ የሚመለከተው አንቺን ነው።
የእህቴን አሟሟት አውቃለሁ። በቃ ገባች።
ይኸውልሽ በተለይ የሚመለከተው ጉዳዩ አንቺን ነው። ላስረዳሽ።
ምን
በመጀመሪያ አድምጭ።
ምን ማለት ነው? አንቺን ነው የሚመለከተው ማለት ምንድን ነው የሚያወራው?
እኛ አይመለከተንም። እኛም እኮ እኔም እኮ ፍቅረኛ እኮ ነች።
ሁሉንም
ናት ይገባኛል፣ ይገባኛል።
ምንድን ነው የምታወራው?
ናት ይኸውልህ።
እና ምንድን ነው የምታወራው? እሷን ብቻ እንዲህ ነው የሚመለከተኝ ነው።
እሺ እንዳወራ እድሉን ስጡኛ።
ዝም በለው በቃ ምንም እኮ አሁን እኮ ሌላ ነገር እኮ የለውም። አሁን
መስማት ትፈልጋለህ አይደለ? እጮኛ ላይ ስለተፈጠረው ነገር እኮ
ንገረን፣ የተፈጠረው የምታውቀው ነገር ንገረን ነው የምልህ።
የምታወራው እንዴ? በቃ በቃ ውጣ ውጣ።
ቆይ ማን የላከ? ቆይ ማን የላከው? ቆይ ማን የላከ? አንተ እኛ ጋር አዎ፣ ማን የላከ?
እኔ እሺ፣ ላስረዳ።
ውጣ በቃ ውጣ፣ አታስረዳን፣ ውጣ
እያየህ ነው አይደለ?
ውጣ።
ነገሩ እንዳይጋለጥ
ቆይ እስኪ ይንገረን። ቆይ ማን እንደላከው ይንገረን። ማን የላከው?
ዝም ብሎ ነው እኮ የሚያወራው እሱ ዝም ብሎ ነው እያወራ ያለው እንዴ።
ማን የላከ? ይሄ ነገር? የምታውቀው ነገር ወይ ካለ ንገረን እዚሁ።
ሰማነው።
እሺ ይኸውልህ እኔን የላከኝ ሰው እናንተም በቅርቡ የሚያውቃችሁ
አታጨቃጭቀን። ማንን? እኛን?
በደንብ ያውቃችኋል።
ማን ነው? ቆይ
No no፣ ይኸውልህ ሲቀጥል ደግሞ የዛን ቀን ምሽት የሰርጋችሁ ምሽት ቀን ስለተፈጠረው ነገር መረጃ ያለው ሰው ነው።
የእኛን ቤተሰብ ለመበተን ውጣልን በቃ አንፈልግም፣ እኛ አንፈልግም፣ መስማት አንፈልግም።
ቆይ እስኪ እንስማው እስኪ።
በቃ ውጣ ውጣ።
የምር እህትሽ ነች አይደለ? እህትሽ ነች አይደለ? ላስረዳሽ እኮ እህትሽ ከሆንሽ እህትሽ ከሆነች የምትወጃት ከሆነ ስለተፈጠረው ነገር ማወቅ አለብሽ።
አውቃለሁ አውቃለሁ
ልብ ብለሽ አድምጭ።
ይኸውልህ አውቃለሁ።
ቆይ እስኪ ቆይ ንገረኝ እስኪ አንተ ምንድን ነው የምታወራው?
ምንም ምንድን ነው የሚነግርህ? ምንድን ነው የምትነግረው? ምንም ያውቀው የለም።
ምንድን ነው
እኔ ደግሞ ምንም የሚያውቀው ነገር የለም።
እዚህ ቤት ይኸውልህ እዚህ ቤት አንተ የማታውቀው እንደ ሰንሰለት የታሰረ ትልቅ ችግር አለ።
እኔ ብቻ እነሱ አያውቁም?
No ሌላው ሰው የሚያውቀው ሰው ያውቀዋል። ግን አንዳንድ ሰዎች ማወቅ ስላለባቸው ግዴታ ይኸውልሽ አሁን አንቺ
ለምንድን ነው ጥርጣሬ ሰው ጥርጣሬ ውስጥ እንዲገባ የምታደርገው?
ምን ማለት ነው? ቆይ
በመጀመሪያ ደረጃ ይኸውልህ እሷ እንድትወጣ አድርጋት።
ምክንያቱም እሳቸውም ስናወራ
ለምንድን ነው የምወጣው? አንተ ውጣ፣ አንተ ነው መውጣት ያለብህ።
ቆይ እሷማ እኮ እየሰማኸኝ ነው፣ ትሰማሃለች።
መደማመጥ ስላልቻልን
እሷም ማወቅ አለባት ይሄ ነገር ይመለከታታል።
እየሰማችኝ አይደለም።
ለምን አታዳምጪውም?
ስለዚህ ትውጣ።
አንቺ ተረጋጊና አዳምጪው።
ምንድን ነው የማዳምጠው? ዝም ብሎ ተራ ነገር እያወራ እኮ ነው።
ለምን የሚያውቀውን ነገር ሊነግረን ነው።
ከየት መረጃውን ከየት እንደሚያመጣው ራሱ እኮ አያውቅም ለራሱ።
እስኪ ንገረን እንስማው።
ዝም ብሎ ተራ መረጃ እንድሰጥ እንድነግር አንፈልግም።
ስለዚህ ይኸውልሽ አሁን ይኸውልሽ፣
ውጣ፣ በቃ አሁን ውጣ። ይኸውልህ ምንም ማዳምጠ ነገር የለም። ውጣ።
እሺ፣ ስለዚህ ይኸውልሽ አሁን ውጪልንና ከእሱ ጋር እኔ ሰላማዊ
መክሊት
ምንድን ነው የምወጣው?
ቆይታ ላድርግ።
ከዛስ
በቃ አንቺ ልትሰሚኝ አልቻልሽም።
እባክህ ይዛት ውጣ ከቻልክ።
ምንድን
አንዴ እንስማው ብዬሻለሁ። እስካሁን ድረስ በጣም ስትጨቃጨቂ፣ አንዴ በቃ እንስማው፣ ውጪልን።
ነው የምንሰማው? ምንድን ነው የምንሰማው?
እሺ የሚያወራውን እስኪ እንስማው አልኩሽ እኮ አይደለ?
አንተ ለእኔም እኮ እህቴ እኮ ነች። እኔም ቤተሰብ ነኝ አይደለ እንዴ?
እሺ እኮ ምትሰሚ ከሆነ ዝም ብለሽ እንስማው።
ምንድን ነው የምንሰማው? ምንም የምንሰማው ነገር የለም።
ወይ አይገለን ወይ እንትን አይለን እኮ አይደለ የሚናገረው ነገር።
ምንም ወሬ አልሰማም እኔ ምንም የምሰማው ነገር የለም።
እሺ አንዴ ውጪልን።
ይኸውልሽ አሁን ነገሩን በጣም እያከረርሽው ነው።
ተው በቃ እሺ። ለየት
በእህትሽ ነገር ላይ የሆነ ስለምታውቂው ነገር እንዳለ ራስሽ በራስሽ እያስታወቅሽ ነው።
ምንድን ነው የማውቀው? ምንድን ነው እያወራ ያለው አንተ?
እንዴት እንደዛ ታደርጋለች? እህቷ እኮ ነች። አንተ ደግሞ
እያየሃት አይደለ እኮ
ምንድን ነው አይደለም።
የተፈጠረውን ነገር
እኔ እኮ አናደደኝ እኮ ተራ ዝም ብሎ ምንድን ነው
አስወጣትና ከአንተ ጋር ቆይታ ላድርግ።
ነገር እሷ የሚመለከታታል ንገረኝ አልኩ። አንቺ መስማት ማትፈልጊ ከሆነ እኔ ልስማ፣ አንቺ ውጪልኝ።
መስማት አይደለም። አንተንም ቢሆን እኮ ትክክለኛ መረጃ አይደለም እየሰጠህ ያለው እኮ ዝም ብሎ አይነት ወሬ እኮ ነው እየነገረህ ያለው።
ይኸው
እሺ መክሊት ይቅርታ፣
ስለዚህ ከዚህ ሁላ ጭቅጭቅ በቃ አንተ ውጣልን።
እሺ፣ ይዛት ውጣ እባክህ፣
መክሊት ይቅርታ፣ አንዴ ሂጂልንና እኔ እና እሱ እናወራ።
ምንድን ነው ከዛስ?
አንዴ ውጭልን በቃ እናወራ።
እባክህ ይዛት ውጣ።
እኔ እነግርሻለሁ በቃ።
ለአንተስ ምንድን ነው የሚነግርህ? ለአንተስ ምንድን ነው የሚነግርህ?
እኔም እኮ አላምነውም እንዳንቺ እኮ ነኝ አይደል? አልቀበለውም። እኔ ግን የሚያወራውን ልስማውና እነግርሻለሁ።
ምንድን ነው የሚነግርህ? ምንድን ነው የምትሰማው? አንተ ውጣልን በቃ አሁን ውጣልን እባክህ።
መክሊት በቃ ተነሽ መክሊት፣ እኔ እነግርሻለሁ።
ምንድን ነው
ነይ፣ እኔ ተከተይኝ ተነሽ።
አይደለም ለምንድን ነው የምወጣው?
እኔ እሰማዋለሁ አልኩሽ።
እሱ ነው መውጣት ያለበት።
ተነሽ ነይ። በጣም አስቸጋሪ ከባድ እንትን ነው። ቤተሰብ እየበጠበጥክ ነው ያለው አሁን። እሺ ምንም እንትን ሳትል ጊዜ እንትን ሳትል ንገረኝና ብትሄድልን ደስ ይለኛል።
ይኸውልህ በመጀመሪያ ደረጃ እኔ ምንም ቤተሰባችሁን የመበጥበጥ አላማም የለኝም።
ነው እንጂ እያየሁ እኮ ነው አይደለ?
No no no፣ ይኸውልህ አሁን ከምነግርህ ነገር በኋላ ማን ቤተሰቡን እየበጠበጠና እየበጠበጠ እንዳልሆነ ታረጋግጣለህ።
ጋሼንም አይታቸዋል እንዴት እንደሆኑ።
ግን ባላየኸው፣ ባልሰማኸው፣ ባላረጋገጥከው መረጃ
ምን ማለት ነው አሁን አንተ እያልክ ያለው ይሄ ነገር ድንገታዊ አይደለም፣ ሌላ ነገር አለ እያልክ እኮ ነው።
መፍረድ አትችልም። No no፣ ይኸውልህ ላስረዳ። ሌላ ነገር አለ። እንዴት ነው አንዲት ሴት ልጅ በሰርጓ ቀን እለት ላይ ሌላ ጊዜ ምንም አይነት ችግር እንኳን የሌለባት፣ አደጋ እንኳን በሽታ እንኳን የሆነ ተጓዳኝ ነገር የሌለባት ሴት ልጅ በሰርጓ ቀን ሞተች ሲባል እንዴት ነው ጥያቄ የማይፈጥርብህ?
ድንገት
ፍቅረኛዋን አይደለ?
ድንገታዊ እኮ ነው፣ እያየነው እኮ ነው አይደለ?
ብዙ ጥሩም መጥፎም ክፉ ደግም ጊዜ አሳልፋቸዋል አይደል?
ነበር
እንዴት ይህን ነገር አላስተዋልከውም?
በደንብ ነው።
ከዚህ ነገር ጀርባ የሆነ የተሰራ ሴራ ነገር እንዳለ እንዴት አላስተዋልክም?
እንዴት ይሄ ነገር
ማሰብ አለብህ። ይኸውልህ
ምንም የተፈጠረ ነገር የለም። እኔም በሰዓቱ ነበርኩ ከእሷ ጋር ደስ የሚል እንትኖች እንደነበር፣ ማንም ከእሷ ጋር የተለየ ነገር ያደረገ ነገር የለም። እንግዲህ እንደምናየው ከሆነ ድንገታዊ ነው አወዳደቋም ሁሉ ነገሯም እንዳየነው ነው እኮ።
እሺ፣ ዶክተሮቹ ስለተፈጠረው ነገር መልስ አለመስጠታቸውስ? ሲቀጥል ደግሞ የነበሩት የእያንዳንዱ የሆስፒታሉ መረጃዎች በደንብ የእሷ ነው እርግጠኛ ነህ?
አይቻለሁ ባይኔ
Check አድርገሃል?
አይቻለሁ ባይኔ አይቻለሁ። ድንገታዊ እንደሆነ ምንም ሌላ ነገር እንዳልደረሰባት ተናግሯል እነሱ ዶክተሮቹም ቢሆኑ። So ለምን ሌላ ነገር እጠረጥራለሁ?
እሺ፣ ከእህቷ ጋርስ ያላት ግንኙነት እንዴት ነበር?
ማለት ከእህቷ ጋር እንደነገርኩህ እኮ ነው። Close ናቸው። ያው አንዳንድ ይጨቃጨቃሉ፣ ግን close ናቸው በጣም።
እኮ close ቢሆንም አንዳንዴም ቢጨቃጨቁ ምናልባት ያስተዋልከው የሆነ የተለየ ነገር የለም በሁለቱ መሀል፣ በተለይ የዛች ቀን ላይ ማለት ነው።
የዛ ቀን እኔ እንጃ ጠዋት ላይ አካባቢ ይመስለኛል የሆነ በሆነ ነገር ብቻ እንደተጨቃጨቁ ነው የማውቀው። እሱም የዚህን ያህል እንዲህ የሚያጠራጥር ነገር አይደለም። እንግዲህ እህትና እህት መቼም ሳይጣሉ ሳይጨቃጨቁ እንትን ሳይባባሉ እንግዲህ የትኛውን እንትን አይተህ ታውቃለህ? እህትማማቾች ናቸው። ከዚህ በላይም ሊሆኑ ይችላሉ። ሲቀጥል ምንም የከፋ ነገር ይደራረጋሉ ብዬ አላስብም።
እሺ፣ አንድ ነገር ልንገር፣ ልብ ብላ አድምጠኝ። የዛን ቀን የሰርጉ ዕለት ስለተፈጠረው ነገር ነው። በደንብ አጽንቶ ሰጥተህ ስማኝ። መረጃውንም የሰጠኝ አንድ እናንተን በቅርበት የሚያውቃችሁ ወዳጄ ነው።
እኮ ማን ነው ንገረኝ። እሱን ሰውዬ
እነግርሃለሁ ስለሱ። ግን ከዛ በፊት ስለሰጠኝ መረጃ መንገር አለብኝ ለአንተ ማወቅ ስላለብህ፣ በተለይ ደግሞ ይሄ ጉዳይ የሚመለከተው አንተን ስለሆነ።
ምን ማለት ነው?
ያ ቀን የምትጓጓለት ቀን ነበረ።
እኔም ብቻ እንዴት ነው የሚመለከተው ነው? አዎ
ያቺን የምትፈልጋት ሴት በእጅ የምታስገባበት ቀን ነበረ። ያለምከውን ህልም የምታሳካበት ጊዜ ነበረ እና ያ ህልምህን ደግሞ እንዲጨናገፍ ያደረገው አንድ ምክንያት አለ።
እኛም በጥርጣሬ መንገድ ነው የያዝነው። በዚህ ነገርም በደንብ ጊዜ ሰጥተን እያጣራንበትም ይገኛል። የዛን ቀን ላይ የሰርጉ ዕለት
እኮ ምንድን ነው? ለምን አትነግረኝም? ምንድን ነው?
ልነግርህ እኮ ነው። የዛን ጊዜ አንድ የተቀረጸ ቪዲዮ ነበር።
የዛን ቀን?
አዎ። ቪዲዮ ላይ ምንድን ነው የሚያሳየው? ያንተ ፍቅረኛ የሆነችው ገሊላ ከመሞቷ በፊት ስላለው መረጃ ነው የሚያሳየው። ክፍሏ ውስጥ እንደነበረች ይታወቃል። ከዛ ክፍል ውስጥ ደግሞ ለመጨረሻ ጊዜ ስትወጣ የታየችው የገዛ እህቷ እንደሆነ ቪዲዮ ላይ ያሳያል።
እና ምን ያገናኘዋል?
የማታምነኝ ከሆነ ቪዲዮውን ላሳይ እችላለሁ።
ምን ማለት ነው? እህቷ ነች እኮ እያልከኝ እኮ ነው። ምንድን ነው የምቀበልህ?
እና ከዛ በፊት ምንም አይነት በሽታ የለባትም።
እንዴ እነዚህ ልጆች እኮ አንድ ላይ የሚኖሩ እኮ ናቸው።
ምንም አይነት No, no, ላስረዳ።
የሰርጓ ቀን ከቤት ወጣች አልወጣች ብለህ ይሄንንም እንትን ብለህ ወሬ አድርገህ እንትን ልትለኝ ነው?
ስለዚህ ይሄ ነገር ምንም ጥያቄ አይፈጥርም።
ለምሮ ጥያቄ የሚፈጥርብኝ? እየነገርኩህ እኮ ነው። አንድ ላይ የሚኖሩ እኮ እህትማማቾች ናቸው። የሰርጓ ቀን አብራት ቤቷ ገብታ ስለወጣች ምን የሚያስጠረጥር ነገር አለ?
ከዛ በኋላ እሷ ክፍሏ ገብታ ከወጣች በኋላ እንደዛ ተዝለፍልፋ መውደቋ ጥርጣሬን አይፈጥርም ስታስበው?
ይቅርታ አድርግልኝ፣ እኔ በዚህ እንኳን አላወራም።
እህቷ ስለሆነች የሆነ ነገር አታደርግም ማለት አይቻልም። ምክንያቱም በዚህ ጊዜ ማንም ማንንም የማያምንበት ጊዜ ላይ ነው ያለነው።
እንዳየናት ከሆነ እኮ ድንገታዊ ነው፣ እየነገርኩህ ነው። ወደቀች እኮ ይሄ።
አረፋም ስትደፍቅ ነበር። ቪዲዮ ላይ ያሳያል። ካላመንከኝ እዛ ላይ ላሳይ ይችላል። ስለዚህ እህትህ የሞተችው ወይ ራሷን አጥፍታ ነው ወይም ደግሞ ከእሷ ሞት ጀርባ አንድ ሰው አለ። ይሄው ልክ ጥርጣሬው በደንብ እያመዘነ ያለው ወደ እህትየው ነው። አንተ ደግሞ ይሄን ነገር ስነግርህ እንደ ቀልድ እያየኸው ነው። ምናልባት ከእህትየዋም ጋር የተለየ ግንኙነት እንዳለ ነግረኸኛል።
ማን ነው?
አብራችሁ በደንብ እንደምትቀራረቡ፣ ብዙ ጊዜ መድኃኒት ስትጠቀም የሆኑ ነገሮች ስታደርግ እንደምትረዳት ነግረኸኛል። እና ምናልባት ይሄን ስራ አቀነባብራ ስትሰራ ከጎኗ እንደነበርክ እያስታወክ ነው አንተ ራስህ።
ምን ማለት ነው? ምንድነው የምታወራው?
ይሄን ነገር ደግሞ ሸፋፍኖ መደበቁ ለአንተም አይጠቅምም።
ምንድነው የምታወራው?
ስለዚህ የምታውቀው ነገር ካለ ንገረኝ።
ጤነኛ አይደለም እንዴ? ፍቅረኛ እኮ ነች። እንዲህ ነው ፍቅረኛ የሞታ እኔ የምቀልደውም እንትን የምለውም ከእህቷ ጋር እንትን የምለው? ምንድነው የምታስበው?
ታዲያ ይሄ ነገር እንዴት ጥያቄ አልፈጠረብህም?
ለምሮ የሚፈጥርብኝ? እየነገርኩህ እኮ ነው። እንዴ፣ እነዚህ ልጆች እኮ እህትማማቾች ናቸው እያልኩ እኮ ነው። በዛ ላይ ደግሞ ምን ያህል እንደሚዋደዱ እኔ የማውቀው። እንዴት እንደዚህ አይነት ነገር ታደርጋለች እህቷ ላይ?
እህቷ መድኃኒት ይኸውልህ መድኃኒት እንደምትጠቀም ነግረኛል አይደለ?
በምን ምክንያት? እኮ በምን ምክንያት ነው ታዲያ ልገላት?
አደንዛዥ እጾች እንደዚህ ነገሮች እንደምትወስድ ነግረኛል። ምናልባት ያ ነገር ስሜቷን ተቆጣጥሯት እህቷ ላይ የተለየ ነገር አድርጋ ሊሆንም ይችላል።
እንዴት
የምትወስደው ምን አይነት እጽ ነበር፣ መድኃኒት ነበር ስትጠቀም የነበረው? ንገረኝ እስቲ።
እንዴ የራስ ምታት ምናምን እኮ የምትጠቀመው። እሷም የራስ ምታት አሁን ምን የሚያስጠረጥር ምን ሲቀጥልም ደግሞ ምን ሆኛለሁ ብላ ነው እንትን የምትለው?
በጣም ጥሩ። ይኸውልህ፣ ቅድም እነሱ ሲናገሩም እንዳስተዋልኩት በከፍተኛ ራስ ምታት እንደሞተች ተናግረዋል። ስለዚህ የራስ ምታት መድኃኒቱን over አድርጋ ሰጥታት ነው።
ኧረ በሱ አይሆንም። አይሆንም፣ በሱ አይሆንም። አንተ አሁን የሌለ ጥርጣሬ ውስጥ ገብተህ ጭራሽ እህቷን እየጠረጠርክ ነው። ከሱም አልፎ ደግሞ እኔንም እንደ መጠርጠር እያደረገ ነው። አሁን እንደማየው ከሆነ እኔ እውነቱን ልንገርህና ፍቅረኛዬ ነግሬሃለሁ ቅድም አይደለ ሳወራ ባለፈውም ምን አይነት ጸባይ እንዳላት ከሰው ጋር ምን ያህል close እንደሆነች ነግሬሃለሁ። ሰው የሆነ ችግር እኮ ቢኖር እኮ ነው ሰው ራሱን የሚያጠፋው አይደለ? ምንም ችግር የለባትም እኔ እስከማውቀው ድረስ ከኔ ጋርም ምንም ያጣላት ነገር የለም። ከቤተሰቦቿ ጋርም ቢሆንም እንደዛው። ለምን ታዲያ እንደዚህ አይነት ነገር ጥርጣሬ ውስጥ ለምን ገብቼ እሷን እህቷን እጠረጥራታለሁ? አንድ ላይ እየኖሩ አንድ ላይ እየበሉ አንድ ላይ እየጠጡ ሚስጥር እንትን አይሉ ምን አይሉ እርስ በርስ እንትን የሚሉ ልጆችን አሁን ምን ብዬ ነው እሷን የምጠረጥረው? ጭራሽ አንተ እኮ አሁን እያያዝክ ያለኸው ደህና እንትን ከምላቸው ቤተሰቦች ጋር ከእነሱ ጋርም ልታጣላኝ ነው። ሀሳብ እቅድ እሱ ነው መሰለኝ። የምናውቀውን ነገር ነገርን እንግዲህ እስካሁን ድረስ ያለውን ነገር ከስንት ወር በኋላ መተህ ደግሞ አሁን እንዲህ እንትን ማለት ደግሞ ለእኔ አግባብ አይደለም። ስለዚህ ጋሼ እውነቱን ነው ማለት ነው ይውጣ ሲል የነበረው። ስለዚህ በቃ እኔ አሁን ከዚህ በላይ እንግዲህ እንትን አይደለህም።
ብትሄድልን ይሻለናል።
ነገሩን አንተ ላይ ባታከብደው ጥሩ ነው።
ምን ማለት ነው?
ምክንያቱም ይሄን ነገር ምናልባት ትንሽ የምታውቀው ነገር ካለ እንኳን ብትናገር ነው የሚሻለው።
ምኑ ነው የምነግርህ? እየነገርኩህ
እንደዚህ አይነትን ነገር እያወቁ እንዳላወቀ ሆኖ መጨረሻ ላይ ሲረጋገጥ ይኸውልህ መረጃን በመሸፋፈን ጉዳይ ይሄ ነገር ሊያስጠይቅ እንደሚችል አታውቅም። ምናልባት በዛ ከተባለ
እያስጠረጠረኝ ነው፣ እያስጠረጠረ ነው ብለኸኛል አይደል? የምታገኘው መረጃ ካለ በተለይ እኔ የሚመለከት ካለ መጠየቅ ይችላል። ስለዚህ አሁን ከዚህ በላይ እናውራ።
ችግር የለውም። ይኸውልህ እኔ መረጃዎችን በደንብ አጠናክሬ እየሰራሁበት ነው የምገኘው።
አጠናክራት እዚህ መተህ እኮ ቤተሰብ በመረበሽ በቃ ከውጣ።
ሲጀመርም ጨርሻለሁ። በመሀል ላይ አንድ ነገር ሲመጣ የዛኔ እኔን ታመሰግነኛለህ።
ምን ማለት ነው? በመሀል ላይ ምንድነው በመሀል የሚመጣው? ምንድነው በመሀል የሚመጣው?
በመሀል የሚመጣው ላንተ እንዲሁም ለቤተሰቡ ትልቅ የሆነ surprise አለ ያገኘሁት ማለት ነው።
ምን አይነት ቆይ እስኪ እኔ እኮ ንግግርህ አንዴ እኛን እንትን ማለት ነው የሚያስጠረጥር እንትን እያነሳ ማጋጨት ነው። አንዴ የሚጠቅመንን ነገር እንትን ልበላችሁ ስላለ ምንድን ነው? እሺ ነገር
ማለት እስካሁን ድረስ እየተናገርኩ ያለሁትን ነገር ከግምት እያስገባችሁልኝ አይደል?
ዳር ዳር ነው የምትሄደው።
ጋዜጠኛ መሆኔን ታውቃለህ አይደል? So ከእናንተ መጠየቅ ያለብኝን ነገር ትንሽዬ ነው የምጠይቀው። ምክንያቱም ትንሽዬ ፍንጭ ነው የሚያስፈልገኝ።
እኮ ለምን ዳር ዳር ትሄዳለህ?
ከዛ ነገር እየተነሳው መረጃዎችን ስለማጠናክር አሁን ላይ ደግሞ እጄ ላይ ያለ ትልቅ ማስረጃ አለ።
እኮ ማስረጃውን አምጣው።
አመጣዋለሁ፣ ችግር የለውም። ግን ከዛ በኋላ ያን ነገር ከተፈጠረ በኋላ እኔን ትለምነኛለህ።
ስለዚህ አሁን ምን የሚጠቅመኝ ነገር ነው?
ገብቶሃል አይደል? ለአንተ በተለይ ለቤተሰቡ በጣም የሚጠቅም ነገር ነው። ግን
ስለዚህ በቃ ሂድና አምጣው።
አመጣዋለሁ፣ ችግር የለውም።
እኮ ሂድ አምጣው።
ግን
አሁን ጊዜ መግደልም ሆነ እኛንም እንትን ማለቱ ትርፉ ድካም ነው።
ከዛ በፊት ግን የእህትህ ክፍል ውስጥ ማለት የባለቤትህ ክፍል ውስጥ ለመጨረሻ ጊዜ የገባችው እህቷ እንደሆነች ነግሬሃለሁ አይደል?
እና
እሷን ምናልባት እዛ ክፍል ከገባች በኋላ የምታውቀው ነገር ካለ፣ መጠየቅ የምትፈልገው ነገር ካለ እሷንም ላስገባትና ጠይቃት።
ምንም የምትጠይቀው ነገር የለም። እየነገርኩ ነው። ሁላችንም የምናውቀው ነገር ነው የነገርንህ አይደል? ስለዚህ ምንም የምታገኘው ነገር የለም። ለምንድነው እንትን የምትላት? ብትመጣም ምንም የምጠይቃትም ነገር የለም። ምንም የለም። አትልፋ። ያልከውን ነገር ሂድና አምጣውና እስኪ የሚጠቅመን ከሆነ እናየዋለን።
እሺ እሱን ነገር ማምጣት አይቀርም፣ ግን ከዛ በፊት እህቷ ትምጣና እሷንም እንጠይቃታለን።
ምን አለ? ቆይ ምንድን ነው የምትጠይቃት?
ቪዲዮም ፎቶም እጄ ላይ ነው ያለው። ቀጥታ አሳይቻት ነው የምጠይቃት።
እኮ ምን ነው የሚመለከተው? ምንድን ነው የሚመለከተው?
እዛ ክፍል ምን ስትሰራ እንደነበረ፣ ምን ተፈጥሮ እንደነበረ፣ ምናልባት እህቷ የሆነ የደበቀቻት ነገር ካለ መናገር የፈለገችው ለእሷ ተናግራ እንትን ካለች ትነግረናለች።
ለምን እሷ ላይ ብቻ ሆነ? ሌላም እኮ ሚዜዎቿም እኮ ቤቷ ይገባሉ አይደለ? ለምን እነሱን ሄዳ አትጠይቅም? አትጠረጥርም?
የዛን ጊዜ ከእሷ ውጭ ማንም የገባ ሰው የለም እዛ ክፍል ውስጥ ካሜራው ላይ እንደሚያሳየው ከሆነ ማለት ነው። እንዴት ይሄ ነገር ጥያቄ ሊፈጥርብን እንዳልቻለ አላውቅም። ስለዚህ ነገርም ምናልባት የሆነ እያስጨነቀ ነገር ያለ ነገር እንዳለ አውቃለሁ።
ምንድን ነው አንተ አሁን እኮ ማለት ያላሰብኩትን ነገር እንዳስብ እያረከኝ ነው።
ግን
እህቷን መጠርጠር ለእኔ እኔ እንጃ ማለት እንደማላቃት አይነት ሰው ሆኖ ነው የሚታየኝ።
ታዲያ ሚስት ወይም ገሊላ እንዴት ልትሞት ቻለች? ምንድን ነው ምክንያቷ? ምንም አይነት በሽታ ከሌለባት
ድንገታዊ ቆይ
በዛን ጊዜ ክፍሏ ውስጥ ሌላ ሰው አለመግባቱ፣ ለመጨረሻ ጊዜ እሷ ከመሞቷ በፊት እህቷ ገብታ እንደወጣች የሚያሳይ መረጃ ከታየ፣
ድንገታዊ ሰው አይሞትም? ቆይ ንገረኝ። ምንም የለም።
ሆስፒታል ላይ ደግሞ ዶክተሮቹ ምንም አይነት መረጃ ካልሰጡ፣ እናንተም ፋይሉ በቀላሉ እንዲዘጋ ከተደረገ እዚህ ነገር ጀርባ የሆነ የተሳሰረ ነገር እንዳለ ለምንድን ነው ማስተዋል ያልቻልኩ?
እኔ እኮ ነገርኩ፣ በሰዓቱ ያየሁትን ነገር ነው ማምነው አይደለ? ምንም የተፈጠረ ነገር የለም አልኩ። ድንገታዊ ደግሞ ማንም ይሞታል እኮ፣ ምንድን ነው የምታወራው?
ምናልባት ይኸውልህ ሀዘኑም ስሜቱም ተደራርቦብህ ለማሰብም አልቻልክ ይሆናል።
እባክህ በቃ ከዚህ በላይ አታውራን።
ያ ነገር ተቆጣጥሮ ሊሆን ይችላል።
የምትሄድ ከሆነ ሄድልን በቃ በእናትህ ከዚህ በላይ አትጠይቀኝ።
እሷ ትምጣና ይኸውልህ አሁን
የምናውቀውን ነገር በቃ ይሄ ነው ያልከውን ነገር ደግሞ ማድረግ ካለብህ ሄደህ አድርግ። በቃ ምንድን ነው የምትጨቀጭቀው ሰውን? ያለውን ነገር እውነታውን አይተን ተጠያቂ የሚሆነው ሰው ተጠያቂ ይሆናል። በቃ አሁን ምንም በማናውቀው ነገር ደግሞ እንትን አትበል። ስለዚህ የምታደርገውን ነገር አድርግ፣ ይውጣና።
አሁን ማድረግ ያለብኝ ነገር አለ። እሷ ትምጣና እሷንም ጥያቄ ጠይቄ ማምጣት የፈለግኩትን እንግዳ እዚህ ይገባል። እናንተም በአይናችሁ የምታዩት ይሆናል ማለት ነው።
ምንድን ነው የምትጠይቃት? እስቲ ልይ፣ እስቲ ልይ፣ እስቲ ምንድን ነው የምትጠይቃት?
ያኔ ታየኛለህ የምጠይቃትን ጥያቄ። እሺ እንግዲህ መክሊትን ወደዚህ እናስገባትና ከእሷ ጋርም ትንሽ ቆይታ እናደርጋለን። እሺ ውድ ተመልካቾቼ እንግዲህ ትንሽ ነገሩ ውስብስብ ስለሆነ በየተራ እያስገባን ለማናዘዝ እየሞከርን ነው። ጥያቄዎችን እንግዲህ እየጠየቅን ወደ መፍትሄው ለመቅረብ እየሞከርን ነው። ትንሽ ከባለቤቷም ጋም ከጳውሎስ ጋም ንትርክ ነበረ። ያው እያመኑኝ አይደለም። መጨረሻ ላይ ግን ምናልባት የሚቀየሩ ነገሮች ይኖራሉ። እስከዛው ግን እስቲ ባለኝ እንትን መሰረት ለማወጣጣት እሞክራለሁ። እሺ እንግዲህ ውጭ በነበርሽበት ሰዓት ቆይታዎችን እያደረግን ነበርና ምናልባት የሰራሽው ነገር ጸጽቶሽ ልትነግሪኝ የምትፈልጊው ነገር ካለ በዚሁ አጋጣሚ ብትነግሪኝ ነው የሚሻልሽ። ምክንያቱም እኔ መረጃዎችን ማጣራት ባለብኝ መንገድ አጠናክሬ ነው የመጣሁት።
ማለት አሁን ውጭ በቃ ውጭ ሆኜ ተረጋግቼ ምናምን አሁንም ተረጋግቼ ነው እያዋራ ያለሁት።
ስለዚህ
ገባ አይደለ? ምንም አይነት መረጃ የለም። ምንም አይነት መረጃም አግኝተሃል ብዬ እኔ አላምንም። ገባ አይደለ? እኔንም ደግሞ እንዴት ትጠረጥረኛለህ? እህቷ ነኝ እኮ እኔ። ገባ አይደለ? እንደዚህ አይነት ጥርጣሬ ጭራሽ ውስጥ ሊገባም አይገባም ነበረ። ግን ከገባም ደግሞ ይህን ጥርጣሬ መውጣት አለብህ። እህቷ ሆኜ እንዴት እንደዚህ አይነት ነገር ላደርግ እችላለሁ? ገባ አይደል? አሁን በጣም ተረጋግቼ ነው እያዋራሁ ያለሁት እንጂ አባዬም እንደምታውቀው ያው አሁን ትንሽ እንደውም ቅድም በተናገረው ትንሽ አሞታል። የምሬን ነው የምልህ። ስለዚህ ይሄ ጥርጣሬ መረጃ ምናምን የምትለውን ነገር ትተህ ማለት ወደ ድሮ ሰላማችን ብንመለስ ደስ ይለኛል። በቃ ይሄ መረጃ ጥርጣሬ እኔ እንዴት ልጠረጠረኝ ትችላለህ? እህቷ እኮ ነኝ፣ ቤተሰብ ነን። ገባ አይደለ? ደስ ይለናል እኮ እኛም እኮ በምን እንደሞተች እኔ እንደው ባውቀው፣ እንደው እህቴ በምን እንደሞተች የሰርጓ ቀን ምን እንዳጋጠማት ባውቀው በጣም ደስ የሚለኝ ለራሴ ራሱ ማለት ነው። ግን ደግሞ ፈጣሪ አልፈቀደም እና ያ ነገር ሆነ። ስለዚህ እንደነገርኩ በቃ አባቴም ከዚህ በላይ ከሚታመምብኝ ምንም አይነት መረጃም ስለሌለ ምናምን ከህይወታችን ብትወጣ አሪፍ ነው አይሻልም?
ስለዚህ ፋይሉን ልዝጋው፣ መረጃውም ይጥፋና ከዛ በኋላ ይሄ ነገር እንደዚህ ተድበስብሶ ቀርቶ እኔም እንዲሄድ ነው አለ የምትፈልጊው?
ምን አይነት እንዴ ምንድን ነው ማለት አልገባኝም። የምን ምንድን ነው ተድበስ ምንድን ነው ማለት ምን አለ? ምንም እኮ የለም። ምንም የሚድበሰበስ ነገር የለም። ምንም የለም።
የለም፣ እርግጠኛ ነሽ?
ምንም የለም። አዎ እርግጠኛ ነኝ ምንም የለም።
እስካሁን በሰላማዊ መንገድ ለማናገር እየሞከርኩ ነው።
እኛም በሰላማዊ መንገድ ነው።
ምክንያቱም ቢያንስ ተምረሻል፣ ጥሩ አስተሳሰብ አለሽ፣ አመለካከት አለሽ፣ በደህና ሰው እጅ ነው ያደግሽው።
No ይኸውልህ፣ ዝም ብለህ መጠህ
ቆይ ልጨርስ።
ከውጭ ዝም ብለህ መጠህ ቤተሰባችን ውስጥ ገብተህ ጠየቅከን፣ መለስንልህ። ያንንም ማመን ስላልፈለግክ ሌላ ሌላ ነገር ደግሞ እያወራህ ነው። ስለዚህ እኛም በጣም ሰላማዊ ሆነን እያወራን ያለ ነው ማለት ነው እንጂ ሌላ ነገር እንትን ብንል ሰላማዊ ባንሆን እንደዚህም ቁጭ ብለን አናወራህም ነበረ። ገባህ አይደለ? ሰላማዊ ሆነን አውርተንሃል፣ ምንም ነገር የለም ብለንሃል። ሌላ ሌላ መረጃ ማለት ውጭ ላይ የምትሰራው ስራ ካለ ሌላ እንትን ማለት ይችላል። እዚህ ቤተሰብ ላይ ምንም የምትሰራው ስራ የለም። ገባህ አይደለ? አጉል ቤተሰብ ማበጣበጥ ነው፣ ሌላ ጥርጣሬ ውስጥ ማስገባት ነው ቤተሰብን ማለት ነው። ስለዚህ እኛም ሰላማዊ ሆነን እያወራን የነበረው።
እሺ እንግዲህ አሁን ማለት ያለብኝን ነገር ልበልና እወጣለሁ።
ምንድን ነው ማለት ያለብህ?
ምንም እንትን አይበልሽ። ወደዚህ ቤት ስመጣ ይኸውልሽ፣ ወደዚህ ቤት ስመጣ አንድ ነገር ተጠቁሜ ነው የመጣሁት።
አልከን እኮ ብዙ ነገር አልከን። ምንድን ነው የተጠቆምከው?
እዚህ ቤት ውስጥ No no no፣ ይኸውልሽ ማንም ስለጠቆመኝ አይደለም፣ የእናንተ ቅርብ ወዳጅ የሆነ ሰው ነው የጠቆመኝ።
ማንም ዝም ብሎ የጠቆመህን መጠህ ነው እንደኛ ጋር እንትን የምትለው ታዲያ? ነው። ማን ነው ቅርብ ወዳጅ? ማን ነው ቅርብ ወዳጅ?
ወደ እሱ እመጣለሁ ገና። ተረጋጊና አድምጭ።
ተረጋግቼ ነው እያዳመጥኩ ያለሁት። ማን ነው ቅርብ ወዳጅ?
እኮ በመሀል አታቋርጭኛ።
ቅርብ ወዳጅ አንተ የእኛን ቅርብ ወዳጅ እንዴት ነው የምታውቀው?
መናገር የምትፈልጊውን ነገር ተናግረሻል አይደለ? ቆይ ቆይ፣ ይኸውልሽ መናገር የፈለግሽውን ተናግረሻል።
እንዴት አወክ? የእኛን ቅርብ ወዳጃችን እንደሆነ እንዴት አወክ?
እኔ በማውቅበት መንገድ አውቃለሁ።
በምንድን ነው የምታውቀው አንተ?
እኔ ጋዜጠኛ እኮ ነኝ።
ማንም እኛ እንደነገርኩ ነው አይደለም?
ይኸውልሽ
ይኸውልህ እንደነገርኩ ነው። እኛ ቤተሰባችን ይሄ ነው። አንተ ቅርብ ወዳጅ ምናምን ምናምን ብለው እንትን የምትለውን እዛ መጥፎ መረጃ ምናምን የሚሰጡን ሰዎች እዛው በቃ ገባ አይደለ? እኛ ደህና ሀዘናችንን እየረሳ ነው እያገገምን ባለንበት ሰዓት መጣ ሌላ ቁስል አትፍጠርብን። ስለዚህ አሁን ምንም የምትናገረው ነገር የለም።
እሺ፣
ብንዘጋው አሪፍ ነው አይሻልም?
መረጃ ስለዛ ቀን የሰርጉ ቀን እለት የተፈጠረውን መረጃ ሰጥቶኛል። መረጃው ላይ ነው።
ምንድን ነው የተፈጠረው የሰርጉ ቀን?
እህትሽ ከመሞቷ በፊት እሷ ክፍል ገብተሽ እንደነበረ ማስረጃ ቪዲዮ አለ ካሜራ ላይ።
ምንድን ነው የተፈጠረው የሰርጉ ቀን? እና ብገባስ እህቴ እኮ ነች። ብገባስ ቤቴ እኮ ነው፣ ቤቴ ነው።
እህትሽ ነች አይደለ? ስለዚህ ይኸውልሽ ከዛ በፊት ከአንቺ ውጪ እዛ ክፍል ማንም ገብቶ አያውቅም።
እህትሽ አንቺ ገብተሽ ልክ እንደወጣሽ ተዝለፍልፋ መሬት ላይ እንደወደቀች ከአፏም አረፋ ስትደፍቅ እንደነበረ መረጃ አለ።
ምን ማለት ነው? ማን ነው እንደዛ ያለው? ማን ነው እንደዛ ያለው? እንደዛ ያለ ሰው የለም እኮ።
እንደዛ ያለ ሰው ይኸውልሽ መረጃ አለ፣ ማስረጃም አለ ከፈለግሽ ማለት ነው።
ማንም እንደዛ ያለ ሰው የለም። ማን ነው ያለው? ማንም ያለ የለም።
ቪዲዮ ስላለኝ ምንም አታመጪም።
ማንም ያለ የለም። ማንም ያለ የለም። ዝም ብላ አትቀባጥራ፣ ውጣልን በቃ።
ፖሊሶች ደግሞ የዛን
ሲጀመር ተመልሼ ላናግርሽ ስትለኝ እኔ እንደዚህ አልመሰለኝም ነበረ።
ይኸውልሽ ፖሊሶች ስለዚህ ነገር ሲያጣሩ ካሜራው እንደጠፋ ምንም አይነት ነገር እንደሌለና ፋይሉ ተዘግቶ እንደቆየ እናውቃለን።
ሌላ ጥርጣሬ ካለ የምን ፖሊስ ነው የምታወራው? ስለምን ፖሊስ ነው? ስለምን
እኔ ጋር ደግሞ ይሄ እኔ ጋር ያለው መረጃ ይኸውልሽ ፖሊሶች ጋር ራሱ የለም።
ስለምን ፖሊስ ነው የምታወራው? ስለምን መረጃ ነው የምታወራው? መረጃ የት አለ? የት አለ መረጃ?
አለ፣ ስልኬ ላይ አለ።
ምንድን ነው ያለ?
ከፈለኩ ላሳይሽ እችላለሁ።
ምንድን ነው ያለ? ተው አልፈልግም። እንደውም በቃ አልፈልግም፣ አልፈልግም፣ አልፈልግም።
ላሳይሽ፣ ይኸውልሽ መመልከት ትችያለሽ። እሺ እንግዲያውስ ይኸውልሽ ስለዚህ መረጃ አባትሽ አያውቅም። እሱ ወደዚህ ይመጣል።
ስለምን መረጃ ነው የምታወራው? ማናችንም እንደዚህ አይነት መረጃ አናውቅም፣ ማወቅም አንፈልግም።
ጳውሎስ ስለ እሷ ባለም ጳውሎስም እዚህ ይመጣል።
በቃ ውጣልን።
ይሄ መረጃ ያያል።
ማወቅ አንፈልግም። ምንም አይነት መረጃ የለም።
ስለዚህ ማወቅ አለባቸው። ስለሰራሽው ነገር ስላደረግሽው እዚህ ምን ስትሰሪ እንደነበረ ጥያቄው መመለስ አለብሽ።
ዝም ብለህ ዝም ብለህ ከመንደር ሰብስበህ የምታመጣውን መረጃ አንሰማም።
እሺ ካሜራማን አንድ ያስገባልኝ።
በቃ ውጣልን። ውጣልን። ምንድን ነው የሚያስገባቸው? እንዳታስገባቸው።
እሺ አስገባልኝ ካሜራማን አንዴ።
ምንድን ነው የምታስገባቸው?
አቶ ጥላሁንንና ጳውሎስን አስገባልኝ።
ማን ለምንድን ነው የሚገቡት? ምንድን ነው የምትናገረው?
ምክንያቱም ስለሰራሽው ነገር እዛ ክፍል ምን ስትሰሪ ስለነበረ ጥያቄው መመለስ አለብሽ።
ለምንድን ነው ቤተሰባችንን የምንበጠብጠው? ውጣልን በቃ አልፈልግም። ውጣ ውጣ። ወይስ በኃይል ነው የምትወጣው? ውጣ። ከቅድም ጀምሮ ውጣ እያልን ነው አይደል?
Okay እንደዛ ነው የምትፈልጊ?
ውጣልን። አዎ ውጣልን፣ በቃ ውጣልን፣
እንደወጣ ነው የምትፈልጊ?
ውጣልን።
ግቡ፣
ምንድን ነው? ቆይ
ተቀመጡ።
ዝም ብሎ ነው እየቀባጠረ ያለው። እባካችሁ አስወጡልኝ፣ አስወጡልኝ።
ምንድን ነው ያለው? ቆይ አሁን
ይኸውልህ ጳውሎስ አስወጣው። በቃ ዝም ብሎ ነው፣ አንድ ፍንጭ የለው፣ አንድ ምንም የተያዘ መረጃ የለው። ዝም ብሎ ነው በቃ የሚቀባጠረው። ስለዚህ አስወጣው በቃ።
ምንድን ነው? ቆይ እስካሁን ምን አልካት ደግሞ እሱ?
ምንም የለም፣ ምንም ያለ ነገር የለም። በቃ የበፊቱን እየደጋገመ ያለው ገባ አይደለ?
መረጃ መረጃ የምትለው ካለ መረጃውን አምጣና አንድ ውሳኔ ስጠን።
መረጃ በጣም በጣም ጥሩ አቶ ጥላሁን ይኸው መረጃውን ላሳየት ነው።
እኔም ወጣው የምትቀባጥረው ሌላ፣ እኔም ኖርኩ የምትቀባጥረው ሌላ። ስለዚህ ትክክለኛ መረጃ አምጣ፣ አንድ ነገር በለን።
ይኸውልዎት አሁን እኔ
ይባስ እኮ በሀዘናችን ላይ ሌላ ጭንቀት ውስጥ እየፈጠርከን ያለው።
እየቀባጠርኩ ስለመሆኔና ስላለመሆኔ እዚህ መረጃ ላይ ካዩ በኋላ መወሰን ይችላሉ። አቶ ጥላሁን አከብሮታለሁ።
እኮ ያለውን ነገር ንገረን፣
ትልቅ ሰው ኖት፣ ያድምጡኝ።
በቃ መረጃውን አሳየኝ፣
ንገረን፣ አሳየን።
መረጃውን ላሳየዎት።
አሳየኝ መረጃውን።
እሺ ይኸው
ምንድን ነው የምታሳያቸው?
ልጆት ከመሞቷ በፊት እሷ ክፍል
ውጣልን፣ አልፈልግም። በቃ ውጣ። ምንድን ነው?
ቆይ እስኪ
ለመጨረሻ ጊዜ
ቆይ ተረጋጊ፣
አሳየን። ቆይ
የገባችው
አይደለም
ተረጋጊ።
ተረጋጊ፣
ይኸውልዎት፣
እኔ እየጠረጠረኝ እኮ ነው አባዬ፣ እኔን
ተረጋጊ፣ ተረጋጊ፣ ተረጋጊ።
እስኪ እንየው፣
መረጃውን እንየው፣ ተረጋጊ፣
እየጠረጠረኝ ነው።
ቆይ እንየው፣ ቆይ ያለውን እስኪ እንየው።
እንየው፣ ያሳየን መረጃውን።
ልጆት ከመሞቷ በፊት በሰርጓ ዕለት ለመጨረሻ ጊዜ እሷ ክፍል ገብታ የወጣችው
እና ገባው ምን ሆነ? ምን ሆነ ታዲያ? እንዴ ሌላ ጊዜ አልገባም እንዴ አባዬ? እኔ እሷ ክፍል ሌላ ጊዜ አልገባም፣
የገዛ ልጆት ነች፣ እሷ ነች፣ መክሊት ነች። ሲቀጥል እሷ እዛ ክፍል ከገባች በኋላ ነው የልጆት ሁኔታ የተቀያየረው፣ ተዝለፍልፋ የወደቀችው።
ሌላ ጊዜ አልገባም ወይ? እኔ እህቴ ክፍል አልገባም።
እሷ ገባች፣ እዛ ክፍል ገባች። ከግድያዋ ጋር ምን አገናኘው?
ምንድን ነው የሚያያይዘው?
ስለዚህ
ውጣልን፣ በቃ አንፈልግም አልን እኮ። ሌላ ሌላ ጥያቄ ጭንቅላታችን ውስጥ አትፍጠርብን።
ምንም እኮ የሚያገናኘው ነገር የለም።
ውጣልን፣ ውጣልን።
ቆይ አሳየን። ምንድን ነው የምታሳየን?
ምንም የለም፣ ምንም የለም፣ ምንም የለም። ውጣልን እባክህ ውጣ።
ስማ፣ የግድያውን ሁኔታ ሐኪም ካላወቀው መረጃውን ሐኪም ካላሳወቀ አንተ እንዴት ልታውቅ ቻልክ? ገና ለገና መክሊት ገባች ብለህ መክሊትን በቀደቅድምም እሷን እንድጠረጥር አረከኝ።
እንዴት እኮ እንዴት
ይኸውላችሁ አድምጡኝ።
የገዛ ልጄ ልታጣላኝ ፈለክ።
እሺ አንዴ አድምጡኝ። በቃ በቃ ይኸውልዎት፣ በቃ
ጤና የለም ሰውዬ። አትበጥብጠኝ፣ ውጣልኝ በቃ። መረጃ ካለ መረጃ
ከዚህ በላይ እናንተን ማዳምጥበት አንደበትም የለኝም። መረጃ ማስረጃ
እኔም አንተን የምሰማበት ምክንያት የለኝም።
ይኸውልዎት
በቃ ውጣልኝ። መረጃ ካለ መረጃውን በትክክል አምጣልኝ።
ማስረጃ ነው አይደል የምትፈልጉት? ስለዚህ አንድ 20 ደቂቃ ጠብቁኝ፣ የማሳየሁት ነገር አለ። እዚሁ ጠብቁኝ።
ምንም መረጃ የለም።
መጣሁ መጣሁ። እሺ እንግዲህ ውድ ተመልካቾቼ ለነዛ ቤተሰቦች እንዳያችሁት ከሆነ ምንም መግባባት ስላልቻልን መደማመጥ ስላልቻልን ትክክለኛውን መረጃ ማሳየት ስላለብኝ አንድ 20 ደቂቃ ጠብቁኝ ብዬ ነበር የወጣሁትና እዚህ እንግዲህ አጠገቤ እንደምታዩት ከሆነ አንድ እንግዳ አለች። ስለዛች እንግዳ ቀደም ብዬ ትንሽ የምላችሁ ነገር ይኖራል ማለት ነው። በሰርጓ ቀን እንግዲህ ሞተች የተባለችው ገሊላ እንግዲህ አጠገቤ ትገኛለች። እንዴት እዚህ ልትገኝ ቻለች? በምን አይነት ሁኔታ ውስጥ እስካሁን ድረስ ሞታለች ተብሎ ሲነገር ነበረ። እኛም ቅድሚያ ከእሷ ጋር ቆይታ አድርገን ነበር። ከአንድ ሳምንትም ከአንድ ወርም በፊት ተገናኝተን ነበር። ምክንያቱም እሷ ነች ወደዚህ ቤት የጠቆመችን፣ መረጃዎችን የነገረችን እሷ ነች። ግን እኛ ማድረግ የፈለግነው ነገር ምንድን ነው? መጀመሪያውኑ ከእሷ ጋር ቆይታ አድርገን ቀርጸን ማስተላለፍ ለእናንተ ለተመልካቾቻችን እንችል ነበር። ግን ይሄ ነገር ምናልባት ቢተላለፍ ቅድሚያ ተመልካችም ሊያውቀው ስለሚችል እናንተም ጋር ጥያቄ ሊፈጥር ስለሚችል ነገሩን በጣም አሳሳቢ ጉዳይ ስለሆነ ሞታለች ተብሎም ስለሆነ እየተነገረ የነበረው ያ ነገር ደግሞ በመሀል ቢለቀቅ ትንሽ ጥያቄ ይፈጥራልና እኛም ነገሩን private አድርገነው በግል አሳሳቢ ሁኔታ አድርገነው ይዘነው ነበረ። እንግዲህ ገሊላ እንደተባለው ከሆነ የጳውሎስ እጮኛ ነበረች። እንደሚታወቀው በሰርጓ ዕለት በሆነ በተፈጠረ ነገር ሞታለች ተብሎ ነበር እና የተደመደመው ቤተሰቡም የሚያውቀው እንደሞተች ነው። ያ ነገር ከተፈጠረ በኋላ ምን ሆና ነበር፣ የት ነበረች እስካሁን የሚለውንም ነገር እኛም አንዳንድ ቆይታዎችን ከእሷ ጋር አድርቀን ለማወቅ ችለናል። ባወቅነውም ነገር መሰረት ያው ራሷን ስታ ከወደቀች በኋላ ተገኘች የተባለው ወደ ኮንሶ አካባቢ እንደነበረ አንዳንድ መረጃዎችንም እሷ ጠቁማናለች። እዛም ባለችበት ሰዓት ብዙ ነገሮች እንደገጠሟት፣ ያው በተለይ ሴትም ስለሆነች ብዙ ነገሮች ገጥሟታል። መደፈሯ አለ፣ ብዙ ነገር አለ። የሰው ሀገር ነው፣ ምንም የምታውቀው ነገር የለም እና ያገታት ሰውዬም በዋነኝነት እዛው የሰርጓ ዕለት ክፍሏ ውስጥ ገብቶ አንዳንድ ነገሮችን ያደረገ ሰው ነው ብለን ስለምናስብ ይህን ነገር ደግሞ ወደ ገሃድ ብናወጣው ምናልባት ብዙ የወንጀል ነገሮችን ይፈጥራል ብለን፣ ውስብስብ ነገሮችን ይፈጥራል ብለን ስላሰብን እንደ ግል በራሳችን ይዘን ነገሮችን ለማጣራት ሞክረን ነበረ። እና እስቲ ግን ከእሷ ጋር ትንሽ ቆይታ እናድርግ። ስለተፈጠረው ነገር ምን ሆና ነበር፣ በዛ ጊዜ እሷ ላይ ይሄን ነገር ማን ነገር ሊፈጽም ይችላል የሚለውም ጥርጣሬ እሷ ጋር ስላለ ከእሷ ካወቅም በኋላ እንግዲህ ምናልባት ቤተሰቦቿም ስለ እሷ እስካሁን ድረስ በህይወት መኖር የሚያውቁት ነገር የለምና ወደዛም ገብተን ወደ ማሳወቁ ደረጃ እንገባለን። ግን እስቲ ማለት ብዙ የደረሱባት አደጋዎችም ስላሉባት ትንሽ መናገርም ብዙ ማውራት አትችልም። ብዙ የደረሰባት ነገር ስላለ ያው ስሜቷን በማይነካ መልኩ እንግዲህ ከእሷ ጋር ትንሽ አጠር ያለ ቆይታ እናደርጋለን ብዬ ተስፋ አደርጋለሁ። እሺ እንግዲህ ገሊላ፣ ስለሆነው ነገር ምናልባት አንቺም በደንብ ታውቂያለሽ እና ይህን ነገርም እንዳጣራ አንቺ ነሽ መረጃውን የጠቆምሽኝ። ቅድሚያ ማስተላለፍ ፈልጌ ነበር፣ ግን ቢተላለፍ ተመልካች ጋር ጥያቄም ብዙ ነገሮች ይፈጥራል ብዬ ስላሰብኩም ይሄ ነገር ባልታወቀ መልኩ እነሱ ጋር ገብቼ በአንቺ እንደዚህ የመሆን ዙሪያ በመታገትሽ፣ ታግተሽ ወደዛ ወደማታቂ ቦታ ወደ መላክሽ ስለነዚህ ሁሉ መረጃዎች ማወጣጣት ወይም እንዳጣራ ነው እንትን ያደረግሽኝና ውስጥም ገብቼ የማደርገው ነገር ይሄ ነው የሚሆነው። እስካሁንም አጣርቻለሁ ነገሩን፣ ትናንሽ አንዳንድ ፍንጮችን አውቄያለሁ። ግን እስቲ ይበልጥ አንቺ የደረሰብሽን ነገር ምናልባት ተመልካቾችም ማወቅ አለባቸውና ከዛ ዕለት በኋላ እስቲ ምንድን ነው የተፈጠረብሽ? እዚህ ስራ ላይስ ማን ይካተታል ብለሽ ታስቢያለሽ? የነማ እጅ ሊኖርበት ይችላል ብለሽ ታምኛለሽ? እናም እዛ የነቃሽበት ቦታ እንዴት ነበረ ሁኔታው? እስቲ ብቻ በመሀል ያለውን የደረሰብሽን ችግሮችም እስቲ በደንብ አጫውች።
እሺ፣ አመሰግናለሁ። በሰዓቱ የሰርጌ ምሽት ነበረ እና ያው ከጎን ያለችው እህቴ ናት። እህቴ ናት ምንም ነገር ትሪት የምታደርገኝ እና በሰዓቱ በጣም ጨጓራዬን ትንሽ ያመኛል እና ውሃ ፈልጌ ነበር፣ ውሃ መጠጣት ፈልጌ ነበር እና ውሃ ቀብኝ አልኳት። ከዛ እሺ ብላኝ ወጣች። ትንሽም ደቂቃም አልቆየችም መጣች እና ያን ውሃ እንደጠጣው በቃ ያልበኝ ምናምን ጀመር እና በቃ ይሆናላ መናገር ጀመረች። እሷም አንዳንድ ቃላቶችን መናገር ጀመረች እና በጣም ተናደድኩኝ እና በቃ በሰዓቱ ማስታውሰው ትንሽ ጭልም ምናምን ሲልብኝ ነው እና ወዲያው መሬት ላይ ወደቅኩኝ። ከወደቅኩ በኋላ ምንም ማስታውሰው ነገር የለም እና ሆስፒታል እንደሆንኩኝ አባቴም አጠገቤ እንደነበረ ያው ፍቅረኛዬም እንደነበረ አጠገቤ አስታውሳለሁ። እና በቃ የዛን ሰዓት ሂዱ ነው ያለው ምናምን እያለቻቸው ነበር እና እነሱ ሄዱ። ከዛ በኋላ በቃ አላስታውስም። የሆነ ሰዓት ላይ ስነቃ የሆነ በጣም ጭልም ያለ ቦታ የሆኑ ሰዎች አሉ። እዛ መሀል ላይ ነው ራሴን ነቅቼ ያየሁት። እና በዛ ሰዓት ላይ በቃ በጣም ይበድሉኝ ነበረ፣ ጾታዊ ትንኮሳ ያደርጉብኝ ነበረ። የተለያዩ ስራዎች ያሰሩኛል፣ ከባባድ የሚባል ስራ። እና በቃ ለምን ይሄ ሁሉ እኔ ጋር እንደተፈጠረ ሁሉ አላውቅም። እኔ ከእህቴ ጋር ያለኝ ነገር መጥፎ ነገር አላረኳትም፣ ክፉ ነገርም ተናግሬያት አላውቅም። ለምን ይሄን ነገር እኔ ጋር እንዳደረገች አላውቅም። ያው እነሱንም ስጠይቃቸው እህቴ ከፍላቸው እንደሆነ ነው የነገሩኝ። እና በቃ ይሄንን ስሰማ በጣም ጭንቅላቴ ተጎዳ። ለመናገር ራሱ በጣም ይከብደኛል ይሄን ነገር። እና እንደዛ ነው የተፈጠረው እኔ ጋር።
እና እዛ ከነበርሽበት ጨለማ ቦታ ወይም ከታገትሽበት ቦታ እንዴት ወደዚህ ልትመጪ ቻልሽ? እስቲ በምን መልኩ እንዴት እያደረግሽ እንደመጣሽም እስቲ በመሀልም የገጠሙሽ ነገሮች ካሉ እነዛንም ንገሪኝ እስቲ።
ያው ያልገጠመኝ ነገር የለም ብዬ ያልገጠመኝ ነገር የለም። ሁሉም የገጠመኝ ነገር አለ። ማለቴ በቃ የጾታዊ ትንኮሳ ያልኩህንም ያደርጉብኛል።
የተለያየ ስራ ያሰሩኛል። በጣም ነበር ግፍ፣ በቃ በግፍ ነበር ያሳለፍኩት። እና ያው አጋጣሚ የት እንደሄዱ አላውቅም፣ ብቻ ያሰሩኝ በትንሽዬ ገመድ ነበርና ያን ገመድ እንደምንም ፈትቼ ወጣሁ። እና በቃ በጣም ቦታውን ምንም ላውቀው አልቻልኩም። ሰውም ስጠይቃቸው በቃ ይሆናል የለበሱት ልብስም የተቀዳደደ ነው፣ የምበላውም ምግብ የምጠጣውም ነገር ስላልነበረ ሰው በቃ እንደ እብድ ነበር የሚቆጥረኝ። እና በቃ ለመናገርም እንዴት ብዬ ላዋራቸው እና እንደ አጋጣሚ ያን የሆነ ሰው አግኝቼ እንዲህ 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 አካባቢ ቦታ እና ወደ አዲስ አበባ ወደ ሀገሬ መመለስ እፈልጋለሁ ምናምን ነገር ብያቸው እነሱ ናቸው የሆነ መሳፈሪያ ሰጥተውኝ ወደዚህም ቦታ እንድመጣ የረዱኝ። እና አንተንም እንዳገኘህ እንደዚህ መረጃ እንደዚህ የሚያጣራ ሰው አለ ምናምን ብለውኝ ወደ አንተም እንድመጣ ያደረጉኝ እነሱ ናቸው እንጂ በቃ በዛ ምክንያት ነው አንተንም ላገኘህ የቻልኩት።
እሺ እና ማለት ከዛ አምልጠሽ ያ ሁሉ በደል ደርሶብሽ ከመጣሽ በኋላ ለምን ወደ ቤተሰቦችሽ መሄድ አልፈለግሽም? ለምን እኔ ጋር ቀጥታ መጥተሽ እንድረዳሽ ጠየቅሽኝ? ማለት እኔ በምን መልኩ ምን አድርጌ እንዲሁም ምን እንዳደርግልሽ የፈለግሽው፣ በምን እንዳግዝሽ ነው የፈለግሽው?
ያው ቤተሰቦቼ ጋር ብሄድማ የፈለጉት እነሱ እንድሞት ስለሆነ እነሱ ጋር ብሄድ ያው ከመግደል ወደኋላ አይሉም። አባቴም ደግሞ በስራ ላይ ሀዘን ላይም ስለሆነ በቃ እዛው አጠገባቸው ይኖራል ብዬ አላሰብኩም። ቀጥታ ደግሞ ወደ አንተ እንድታጣራልኝ የመጣሁት ያው የጠረጠርኩት ነገር ስላለ ነው። ምክንያቱም ያንን ውሃ ከጠጣሁ በኋላ ነው ነገሮች ሁሉ የተቀያየሩት። እና ያን ነገር እንድታጣራልኝ ነው ወደ አንተም የመጣሁት። እና ይሄ ነው።
እስቲ ስለ ቤተሰቦችሽ ንገሪኝ። አባትሽ ምን አይነት ሰው ነበረ? እህትሽስ ምን አይነት ማለት ለአባት እናታችሁ ምናልባት በልጅነታችሁ እንደሞተች ቅድምም ተናግረሻል እና እስቲ ምን አይነት ቤተሰብ ነበራችሁ? ምን አይነት ፍቅርም ነበረ እናንተ ቤተሰብ ውስጥ?
ያው ቤተሰባችን በጣም በጣም የሚያስቀና ነበረ። ያው አባቴ ከእህቴ ይልቅ ወደ እኔ ያደላል። ያው እኔ ነኝ ቤተሰቡን የማስተዳድረው እየሰራሁ ለታናሽነቴ አይደለም፣ በጣም ብዙ ኃላፊነቶችን እንትን ተሸክሜ ነው ያለሁት ይመስለኛል። በዛም ይመስለኛል ቀንታም ፈጥኜ ስላገባውም ይሁን ነገሮችንም እኔ ስለመቋቋም ይሁን አላውቅም። ግን ከቤተሰባችን ላይ ምንም አይነት መጣላትም የለም፣ በፍቅር ነው በቃ። አባታችንም እንደ እናትም እንደ አባትም ሆኖ ነው ያሳደገን። እናታችን ያው በህፃንነታችን ነው የሞተችው። ምንም ነገር የጎደለብንም ነገር የለም። በቃ በጣም በቃ ቤተሰባችን still ጎረቤት ሁሉ እስኪቀና ድረስ በጣም የተለየ ፍቅር አለን። ለምን ይሄ ነገር ሁሉ እንደተፈጠረ እኔ ማሰቡ ላይ ይቅተኛል።
እና መቼ ነው እህትሽ ላንቺ የተለየ ጥላቻ ስሜት እንዳለባት ባህሪዋ እየተቀያየረ ሲመጣ ማስተዋል የጀመርሽው?
ያው በእርግጥ አባቴ ከስራ ስመጣ በቃ ያለው ፈገግታ ስለ እንደ እኔ ትሪት አያደርጋትም፣ በጣም ይወደኛል። እኔ ያን ያን ነገር ሳይ በዛ ላይ ደግሞ ገና ሽማግሌ ሊላክ ትዳር ልጀምር እንደሆነ የነገርኳትም ለእሷ ነው። እና ያ ነገር አስቀንቷት ነው ብዬም አሰብኩ በራሴ። እና በቃ እኔ ምን ልበልህ፣ በቃ ያን ነገር ካወቀች በኋላ በቃ መቅናት ጀመረች። እንዴት እኔ ታላቅ እያለሁ አንቺ እንዴት ታገቢያለሽ ምናምን የሚል አማርኛ ማምጣት ጀመረች። እና ያው በዛ ነው የተጀመረው።
እሷስ ሌላ የፍቅር ህይወት ወይም ፍቅረኛ የኔ የምትለው ሰው የላትም?
የላትም። ያው መጀመሪያም እንዳልኩ ጳውሎስን የሚያስተዋውቋት ለእሷ ነው። ከአባቴ ይልቅ ለእሷ ነው መጀመሪያ ያስተዋወቅኳት። እና ምንም አይነት relationship የላትም እሷ።
እስቲ ስለ ጳውሎስ ደግሞ ንገሪኝ። ማለት ምናልባት ማወቅ ያለብኝ ነገሮች ካሉ በነበራችሁ የፍቅር ግንኙነት ምናልባት ያ ነገር ከተፈጠረ በኋላ አይታወቅም የሆነ ሰው እጅ ሊኖርበት ይችላል እና እስቲ እንዴት አይነት ሰው ነበር? ምን አይነት ባል ነበር? ልትጓጊለት የነበርሽው ነው የሰርግሽ ቀን ልታገቢው የነበረው ነው እና እስቲ ስለ እሱ ያለሽንም ነገር ንገሪኝ።
ያው ጳውሎስ ማለት ለእኔ በጣም በቃ እኔ ልነግርህ አልችልም። በጣም ከወንዶች ለየት ያለ ነው። የመጀመሪያ ነው ለምንም ለፍቅርም ያው high school እየተማርን ነው። ያው አብሮ አደግም ነን፣ high school እየተማርን ነው። ፍቅራችንም እንደዚህ እስከ ትዳርም ልናስብ የቻልነው እና ጳውሎስ ለእኔ ልዩ ሰው ነው። እንደዚህ አይነት ነገር እኔ ጋር ያደርጋል ብዬ አላስብም። ሲቀጥል ደግሞ በጣም ለቤተሰቦቼ መልካም ነው። ቤት እየሄደ አባቴንም በአንዳንድ ነገር ያግዘዋል፣ እህቴንም በአንዳንድ ነገር ያግዛታል። እና እሱ እንደዚህ አይነት እዚህ ውስጥ እጁ ይኖርበታል ብዬ አላስብም። እና ይሄ ነው።
ያው እህትሽ ደግሞ ያው አንዳንድ መድኃኒቶች እንደምትጠቀም ይታወቃል እና ቅድምም ለማወቅ ችያለሁ። እና እስቲ ማለት ምን አይነት መድኃኒቶች ትጠቀም ነበር?
ያው ከፍተኛ ራስ ምታት አለባት እና አንዳንድ ጨጓራዋ ምናምን ያማታል። ብዙ ጤነኛ አይደለችም። አንዳንድ የሚጥልም ነገር አለባት። ያው እንደነገርኩ ቤቱን cover የማደርገው እኔ ነኝ። አባቴና እኔ ነን ሰርተን እና በቃ ስለ እኛ በምናደርገው እንቅስቃሴ እሷ ቤት ቁጭ ስለምትል ያ ያ ነገርም አስቀምጧታል ብዬ ገምታለሁ። በጣም ትታመማለች እሷ፣ በጣም ያማታል። መድኃኒት ቀን በቀን ነው የምትወስደው እና በዛ በዛ ተናዳም ይሆናል ብዬ አስባለሁ እንጂ ከእህቴ ጋር ሌላ ምንም አይነት ነገር የለንም። በፍቅር ነው ተሳስበን ተዋደን የምንኖረው እና ምንም አይነት ነገር እኔ ጋር ታስባለች ብዬ አላስብም።
ስለዚህ በዋነኝነት ወደዚህ የመጣሽበት ምክንያት ከኔ ሞት ጀርባ ማን አለ የሚለው ነገር፣ እያንዳንዱ ነገር ይህን ሴራ ያቀነባበረው ማን ነው፣ እንድታገት ያደረገውም ማን ነው የሚለውን ነገር ለማወቅ እንዲጣራልሽ ነው የፈለግሽው። እና ምናልባት እኛ ከማጣራታችን ወይም ውስጥ ገብተን ከማወቃችን በፊት እገሌ ይሆናል ብለሽ የምታስቢው ወይም የምትጠረጥሪው ሰው አለ?
ያው በሰዓቱ ያው ከእህቴ ሌላ ማንም ከአጠገቤ የነበረ ሰውም የለም። ያው ሰዎቹም እንዳሉኝ አጋቾቹ ማለት ነው የተከፈላቸው እንደነገሩኝ ከሆነ እሷ ናት ብዬ ነው የምገምተው። እህቴን ነው የምጠረጥረው። ግን በምን ምክንያትም እንደዚህ እንዳደረገችብኝም ላገናዝበውም ላስበውም አልቻልኩም። እሷም ታደርግብኛለች፣ ሀፋፍ ነው በቃ 50-50 ነው፣ ታደርግብኛለች ብዬም አላስብም። ምክንያቱም በጣም እንዋደዳለን እንዳልኩ፣ በጣም ነው የምንተሳሰበው፣ family ያችን ተዋደን ያለ ነው። እንደዚህ አይነት ነገር ታስባለች ብዬ ጭራሽ ጭንቅላቴ ላይ አላስብም። ግን እውነታው ጋር ደርሼ ያለውን ነገር ግልጽ እስኪሆን ድረስ በጣም ጓጉቻለሁ።
እና ማለት ከመጣሽ በኋላ አንዳንድ ሰዎችም ሊያዩሽም ይችሉ ይሆናል። ያው ራስሽን ደብቀሽ እንደተቀመጥሽ እናውቃለን። እና አሁን ላይ ደግሞ በተለይ አንድ 20 ደቂቃ ጠብቁኝ ብዬ ነው እና ከውስጥ የሚወጣሁት፣ እኔም በመጠበቅ ላይ ይገኛሉና ምናልባት አሁን ላይ ድንገት ወደዛ ስትገቢ አዲስ ነገር ሊሆንባቸው ሞተሻል ብለው ነው እያሰቡ ያሉት እነሱ። ግን የተፈጠረው ነገር ትንሽ ውስብስብ ነው፣ ይከብዳል። ማለት ሌላ ሰው አደረገ ብሎ ለመገመት ይከብዳል። ከዛ ካለው ቤተሰብ አካል ውጪ ሌላ ሰው ይሆናል ብሎ ለመገመትም ለመደምደምም ስለሚከብድ እነሱም እያመኑልኝ ስላልሆነ አንቺም ከዚህ በኋላ ባለው ነገር ምንም ስጋት አይግባሽ። ምክንያቱም እኛ ጋዜጠኞች ዋነኛ ስራችን ምንድን ነው? ከእናንተ ትንሽ የፍንጭ ተነስተን ነገሮችን በምናጣራበት መንገድ አጣርተን መረጃዎችን አጠናክረን ወደ እውነታው መድረስ ነው እና ምንም ስጋት አይግባሽ። እስካሁን የተጎዳሽው የደረሰብሽ ነገር በተለይ እንደ ሴት በጣም ይከብዳል እና ስሜትሽንም ልጋራሽ አልችልም። በአንቺ ጫማ ውስጥ ሆኜ ላስብም አልችልም። ምክንያቱም ብዙ ነገር ስለደረሰብሽ ያን ስሜት ላውቀው አልችልም እኔ። እና ግን በቻልኩት አቅም ከዚህ በኋላ እዚህ ነገር ውስጥ ያለበትን እያንዳንዱን ሰው አጣርቼ እውነታው ላይ የምደርስበት ይሆናል። እናም አንድ እንግዳ ይዤላችሁ እመጣለሁ ብያቸው ነው እና የወጣሁት። ስለዚህ ወደ ውስጥ ገብተን የሚፈጠረውን ነገር እናያለን ማለት ነው።
አሁንም ሁሉም ነገር ተጣርቶ በእኔ ላይ የደረሰው ሁሉም ነገር ተጣርቶ ፍትህ ማግኘት እፈልጋለሁ። የደረሰብኝን ነገር በቃ እንዲህ ልነግርህ አልችልም። በቃ በቃላት ሁሉ አልናገረውም። ከሁሉም ነገር በእኔ ላይ የደረሰው ነገር ለምን ለምን ይህን ሁሉ ነገር እንዳደረጉብኝ ማወቅ እፈልጋለሁ። ይህን ደግሞ አጣርተህ እንደምትደርስበት ተማመናለሁ እና ይህን ነገር ሰምቼ ያለውን ነገር እስካውቅ ድረስ በጣም ጓጉቻለሁ እና እኔም ወደ ውስጥ ብንገባ ደስ ይለኛል።
ምናልባት ይህ ነገር ተረጋግጦ ወይም እውነታው ተደርሶበት ከቤተሰብሽ አካል አንዱ እጁ አለበት ተብሎ ቢረጋገጥ ምን የሚፈጠር ይመስልሻል? ከዛ በኋላ ምናልባት እህትሽ እዛ ነገር ላይ ዋነኛ ተጠርጣሪ እሷ ሆና ብትረጋገጥ ከእህትሽ ጋር ያለው ግንኙነት እንዴት ሊሆን ይችላል? አባትሽ ስለዚህ ነገር ያውቃል? በሁለታችሁ መሀል ቁርሾ እንዳለ፣ ግጭት እንደሚፈጠር፣ መቀናናት እንዳለ ስለዚህ ነገር ያውቃል?
እሱ ምንም አያውቅም። በቃ በሁለታችን መሀል ፍቅር እንዳለ ነው የሚያውቀው። ምንም የሚያውቀው ነገር የለም። እኔም እሷ ታደርጋለች ብዬም አላመንኩምም። ከሁለት ሀሳብ ላይ ነኝ። እንዴት እንደዚህ ታደርጋለችም እላለሁ፣ ታደርገዋለችም እላለሁ። በቃ እኔ ምንም ጭንቅላቴ ሊያስብ አልቻለም። በቃ ጭራሽ ደግሞ ያንን ጉዳት በማስብበት ሰዓት በቃ እኔ ራስሽን አጥፊ ነው፣ በቃ ይሄንን እውነታ ማወቅ ስለፈለግኩ ነው እስካሁኗ ሰዓትም ተጣጥሬ ያለሁት።
እና ይሄን ነገር ቶሎ ማወቅ ነው የምፈልገው። እና በቃ እኔ አላቅም፣ እንዴት እንደምነግር ሁሉ አላቅም።
ስለዚህ ምንም ይፈጠር ምንም ነገሩን በቦታው ስሆን ነው የምወስነው ነው እያልሽ ያለሽው። ስለምትወስኚው ነገር አሁን አታውቂም።
አሁን አላቅም።
እሺ፣ በጣም ጥሩ ውድ ተመልካቾቼ፣ እንግዲህ በሰርጓ ቀን ሞታለች ተብሎ ሲነገርላት ስለነበረችው ከገሊላ ጋር እኚህን የመሰሉ ቆይታዎችን አድርገናል። ስለደረሰባት ነገር፣ ስለገጠማት ነገር፣ እሷ እንደዚህ ስለመሆኗ ወይም ስለመታገቷ፣ ከዛ ነገር ጀርባ ስላለው ሰውም ጥርጣሬዋም እያንዳንዱን ነገር ነግራናለች። ለእኛም እንግዲህ ይሄ መረጃ ይጠቅመናል ብዬ ተስፋ አድርጋለሁ። ከዚህ በተሻለ መልኩ መረጃዎችን የምናጠናክርበት መንገዶች አሉ። አሁንም ደግሞ ወደ ውስጥ እንገባና ቤተሰቦቿ አያውቁም። አንድ 20-30 ደቂቃ ጠብቁኝ ብዬ ነው የወጣሁት። ምክንያቱም ይህን ነገር ቅድሚያ ገሃድ ባወጣው ተመልካቾች እናንተ ጋር ጥያቄ ስለሚፈጥር ለዛ ነው። ወደ ውስጥ ገብተን እስቲ የሚፈጠረው ነገር እናያለን። ስለሚመጣው እንግዳ ምንም የሚያውቁት ነገር የለም። አንድ እንግዳ ይዤ እመጣለሁ አልኳቸው እንጂ ሞተች ተብላ ሲነገርላት የነበረችው የገዛ ልጃቸው እንደነበረች አያውቁም። እንግዲህ ምን ይፈጠር ምን ውስጥ ከገባም በኋላ የምናየው ይሆናል። እንግዲህ ወደ ውስጥ እንገባለን ማለት ነው። እሺ፣ በጣም ጥሩ። እንግዲህ እኔን ነው ትቀባጥራለህ አይደል ሲሉኝ የነበረው አቶ ጥላሁን፣ እስካሁን ድረስ እያመናችሁኝ አልነበረም። የምናገረውን ነገር እያንዳንዱ ነገር አጽንኦት ሰጥታችሁ ከግምት ሰጥታችሁ እየሰማችሁኝ አልነበረም። ስለዚህ አሁንም ማመጣላችሁ ለእናንተ ትልቅ surprise የሆነ እንግዳ አለኝ። ስለዚህ ጠብቁኝ፣ መጣሁ።
እንግዳ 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 የሚለው መቼ?
እሺ።
ልጄ ልጄ፣ ወይኔ!
እሷ ነች።
ወይኔ ወይኔ ልጄ፣ ወይኔ ወይኔ፣ ምን ነው ፈጣሪ ከጉድ አወጣኝ። እንደገና ወለድከኝ ፈጣሪ። አቤት ልጄ ልጄ፣ እውነት ነው ወይስ ቀልድ ነው?
እንዴት ሊሆን ይችላል እህቴ?
ፈጣሪ ፈጣሪ ከጉድ ወለደኝ። ወይኔ አይ ፈጣሪ ዳግም ወለድከኝ።
እንዴት ሊሆን ይችላል?
ሐዘኔን ወደ ደስታ ለወጥከው ፈጣሪ።
እሷ ነች ግን።
ልጄ።
ወይኔ እህቴ።
ልጄ ልጄ፣ ወይኔ ልጄ።
እንዴት ሊሆን ይችላል? እንዴት ሊሆን ይችላል?
እስከዛሬ እንደሞተች ነበር አይደል ስታምን የነበረው?
እውነተኛ ጋዜጠኛ ነህ፣ እውነተኛ ጋዜጠኛ ነህ። አሁን አረጋግጫለሁ።
ይኸውላችሁ።
እስከ ዛሬ ውሸት መስሎኝ ነበር። አሁን አረጋግጫለሁ ልጄ። ይቅርታ ስለ ሁሉም ነገር ልጄን
እውነቴን ነበር። ይቅርታ፣ በጣም ይቅርታ ብያለሁ።
ማለት አይደለም። እሺ።
ይቅርታ።
ልጄን በሕይወት አየሁ። ምነው ፈጣሪ ባለቤቴንም እንደዚህ በሕይወት ብታመጣልኝ ምነው ፈጣሪ። ልጄን በሕይወት አየሁ።
እውነት ነው፣ እውነት ነው፣
ልጄን በሕይወት አየሁ።
እውነት ነው።
ልጄን በሕይወት አየሁ። ልጄን በሕይወት አየሁ። እውነተኛ ጋዜጠኛ ነህ።
እኔ አላምንም፣ እኔ አላምንም። አንተ ከየት ያመጣት? ተናገር፣ ከየት ያመጣት?
ምነው ባለቤቴን እንደዚህ ብታመጣልኝ ፈጣሪ እንደገና ወለድከኝ። አቤት አቤት መታደል!
በቃ ጋሽ
ልጄ ልጄ።
አለ አባዬ፣ እኔ ነኝ።
በጣም ይቅርታ፣ በጣም ይቅርታ።
ከየት ነው ያመጣት? ቆይ እውነት ነው?
ምነው እናትሽ ይሄንን
ተረጋጊ በቃ ጋሽ፣ በቃ ተረጋጉ፣ በቃ ተረጋጉ፣ በቃ መታለች በቃ።
እሺ አቶ ጥላሁን። እሺ ይቀመጥ።
እኔ አላመንኩም፣ እኔ አላመንኩም።
አቤት ፈጣሪ፣ አይ ፈጣሪ።
በቃ ተረጋጉ።
ተመስገን ተመስገን።
እንደገና ወለድከኝ ፈጣሪ።
እሺ እንረጋጋ።
ተረጋጉ። ነይ ቁጭ በይ እስኪ። እሷ ነች እኮ አይታየም፣ እሷ ነች።
እኔ እያመንኩ አይደለም።
ፈጣሪ እንደገና ዳግም ወለደኝ።
ተመስገን ተመስገን ነው ተመስገን።
ተመስገን ነው። አንተም ከኛ ጋር መከራዬን አይተህ ከኛ ጋር ተጨብጠህ
ጋሼ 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 እሱም ሀዘን ላይ ሀዘን ላይ ሀዘን ሆኖ
እናንተ አምናችሁ ነው? ወይኔ ወይኔ ፈጣሪ ሆይ። አባዬ።
አቶ ጥላሁን፣ አቶ ጥላሁን፣ እስቲ ቆይ ቆይ፣ አየር ስጧቸው ትንሽ ትንሽ፣ ክፈቱት ክፈቱት፣ እስቲ ቆይ ቆይ፣ cameraman cut አድርገው አንዴ cut።
ኧረ ይዘናችሁ እንውጣ እስኪ። ምን ሆኖ ነው?
አባዬ መጥቼ አባዬ።
Cut አድርገው cut።